ሱና መልቲሚዲያ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. እንደምታውቁት ረመዳን ዛሬ 14ተኛ ቀን ነው። በፍጥነት እየገሰገሰ ነው ያለው። ረመዳን ሲገባ የአላህ ባሪያዎች በያሉበት ወደ ዒባዳው ፊታቸውን አዙረዋል። የውድድር መስክ ውስጥ ገብተዋል ብለን ልንገልጸው እንችላለን። እንግዲህ የውድድር መስክ ውስጥ የገቡ ሰዎች ሲጀምሩ እኩል ይጀምራሉ እንጂ ሲፈጽሙ እኩል አይጨርሱም። በየመንገዱ እየተንጠባጠቡ የሚቀሩ አሉ። ጥቂት ሳይጓዝ ትንፋሽ የሚያጥረውም አለ። እስከ ወዳው ድረስ ወኔውን አሰባስቦ ጉዞውን የሚያጠናቅቅም አለ። የትኛው ነኝ እኔ ብሎ ራስን መጠየቅ ብልህነት ነው። አላሁ ዐዘ ወጀለ በቁርአን ስለ ሙእሚኖች ሲገልጽ በአጠቃላይ ثم أورثنا الكتاب الذين اصطفينا من عبادنا፣ ከዚያም ከባሪያዎቻችን መካከል እነዚያን የመረጥናቸውን አወረስናቸው አለ። ምኑን? ኪታቡን። ኪታቡን ከወረሱ በኋላ ግን فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ይላል። ከነሱ መካከል ራሱን በዳይ አለ፣ የታዘዘውን ችላ የሚል ያልታዘዘውን የሚሰራ ማለት ነው። አማኝ ነው፣ ግን ብዙ ስህተት ላይ ኃጢአት ላይ ይወድቃል። ወምንሁም ሙቅተሲድ መካከለኛ ደግሞ አለ። ብዙ ኸይር ባይኖረውም ብዙ ሸርም የሌለው እንዲሁ ኸይርና ሸርን ቀልቀል አድርጎ መሀል ላይ ያላለ خلطوا عملا صالحا وآخر سيئا የተባለው አይነት። ومنهم سابق አለ ደግሞ ቀዳሚዎች አሉ፣ ፊት ለፊት ያሉ መሪዎች በኸይሩ ስራ ማለት ነው። ይሄን ምድብ የሚያስቀምጠው አላህ ብቻ ነው። የባሪያዎችን አሰላለፍና ስራ የሚያውቀውም እሱ ብቻ ስለሆነ ማለት ነው። والسابقون السابقون أولئك المقربون في جنات النعيم። ለበጎ ነገር ቀዳሚዎች ጀነት ለመግባትም ቀዳሚዎች ናቸው። እነርሱም ደግሞ የአላህ ባለሟሎች ናቸው ይላል። በጸጋዋ ጀነት ውስጥም ይኖራሉ ይላል አላህ። ይቺ ዓለም የሙከራ ዓለም ናት። የፈተና ዓለም ናት። ፈተናው ለተፈታኞች ተሰጥቷል። በውጤት የሚያልፈው የሚወድቀው ወይም የሚባረረው ማን እንደሆነ ነገ ነው የሚታየው። ተባረከ አለዚ ቢየዲህ ልሙልክ ወሁወ ዐላ ኩል ሸይእን ቀዲር። ንግስናው በእጁ የሆነ ጌታ ረድኤቱ በረከቱ በዛ። ሁሉም ነገር ላይ ቻይ ነው እርሱ። الذي خلق الموت والحياة ليبلوكم፣ ሞትና ህይወትን እናንተን ሊሞክር ብሎ የፈጠረ ይላል። ህይወትም ፈተና ናት፣ ሞትም ፈተና ነው። ውጤቱ ደግሞ የፈተናው ውጤት የሚሰጠው ነገ ነው። በጥሩ ውጤት ያለፉ ሰዎች ወረቀታቸውን ይዘው በአደባባይ فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ ደስ ብሎት የለ ያውላችሁ እንግዲህ ኪታቤን አንብቡልኝ አለፍኩኝ እኮ። ፈተና በጥሩ ውጤት ተፈትኖ የወጣ ተማሪ ቤት ሳይገባ በር ላይ ጀምሮ ነው ያየውን ሰው ሁሉ መንገር ጀምሯል። ታውቃላችሁ፣ አንደኛ ወጣ፣ ሁለተኛ ወጣ ይላሉ። ያኛው ደግሞ ድምፁን አጥፍቶ ቤት ለመግባባት እንኳን አርፍዶ ነው የሚመጣው። እዚህ እንኳን ዱንያ ላይ ማለት ነው። እንዴት ነው ውጤት ሲባል ምንም አይልም፣ ጥሩ ነው፣ ደህና ነው። ሁሉም እንግዲህ እንደያገላለጹ ማለት ነው። የነገውም እንደዚሁ ነው። هاؤم اقرءوا كتابيه የሚለው ደስተኛው ነው። إني ظننت أني ملاق حسابيه፣ ትክክለኛ ከስራዬ ጋር ተመጣጣኝ የሆነን ውጤት አግኝቻለሁኝ፣ ሂሳቤ ጥሩ ሆኖልኛል ይልና ፍንድቅ ብሎ ይናገራል። فهو في عيشة راضية፣ ከዚያ በኋላ ደስተኛ የሆነች ኑሮ ውስጥ ነው ይላል። ይሄንን ዑለማዎች ሲተነትኑ ኑሮ መች ይደሰታል? ሰውየው ነው እንጂ የሚደሰተው። في عيشة مرضية ሳይል راضية ለምን አለ ብለው የበላጋ ሊቃውንቶች ብዙ የሚያወሩት ነገር አለ። እንኳን ሰውየው ኑሮውም ተደስቷል፣ እንኳን እኛ የሆንክ ብሎታል አይነት ነገር ነው። የሚገርም አገላለጽ ነው። አንዳንዴ እዚህ ዱንያ ላይ እንኳን ሰውየው ትንሽ የዱንያ ስኬት ያስመዘገበ ጊዜ ዘመን ስቆታል እንላለን አይደል? ጊዜው ስቆታል፣ ጊዜው ተቀብሎታል፣ ተመችቶታል እንደማለት ነው። ያም في عيشة راضية في جنة عالية፣ ከፍ ያለችዋ ጀነት ውስጥ ነው። እንግዲህ እዛ ከገቡ ደግሞ ክፋት የለ፣ መቀየም የለ፣ ሐዘን የለ፣ ትካዜ የለ፣ ቂም የለ፣ ደስታ ብቻ ነው ያለው እኮ። في جنة عالية قطوفها دانية፣ የሚለቀመው ፍሬ ቅርብ ነው። Fresh እሸቱን ከራሱ ከዛፉ ላይ ሳብ አድርጎ ቅርብ ነው። ደግሞ መጓዝ መሰማራት አያስፈልገው፣ ትራንስፖርት አያስፈልገው፣ መጓጓዣ አያስፈልገው፣ ፍሪጅ አያስፈልገው። ከተጨባጫችን ጋር እያስተሳሰርን እናውራ ብዬ ነው። داني كلوا من هذه القطوف واشربوا مما فيها من الرحيق والسلسبيل ብሉ ይባላሉ። ይኸው አትክልቱ በየአይነቱ። كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها። ከዚያ ጠጡ ይባላሉ። እንግዲህ የጀነት መጠጥ አይነቱ በጣም ብዙ ነው። ጣዕሙም እጅግ የተለያየ ነው። እንዳውም ምግቡም ሆነ መጠጥ በቀመሰው ቁጥር አዲስ ጣዕም ያገኝበታል ነው የሚሉት። መልኩ አንድ ሆኖ እንኳን taste ኡ የተለያየ ነው። ይሄን ያገኘ ሰው ለምን አይደሰት? ለምን هاؤم اقرءوا كتابيه አይል? አልፏላ። ሌላኛው ሰነፉ የተሰጠውን እድል እንደ ቀልድ ያሳለፈው እሱ ደግሞ وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه፣ እንደው ይሄ ኪታብስ እንደው ባልሰጠው ነበር የምመኘው፣ ይሄ ውጤት አይባልም፣ ይሄ ባላገኘው ይሻለኝ ነበር። ما أغنى عني ماليه፣ ያካበትኩት ገንዘቤም አላዳነኝም። ሰው መቼም ከመከራ ለመዳን ብሎ ነው እኮ ሀብት የሚያካብተው፣ ለህይወቱ ዋስትና ለመስጠት ነው መከራ አይቶ የሚከስበው፣ ዋስትና ለሌላት ህይወት ማለት ነው።
ما أغنى عني ماليه هلك عني سلطانيه፣ ያ ስልጣኔም ጠፋብኝ፣ አሁን የሚያጅበኝ የለ የሚያከብረኝ የለ፣ ራቁቴን ቀረሁኝ ይላል። እንዲህ እየለፈለፈ خذوه فغلوه ይባላል። ያዙና እንዛዝላ አድርጉበት፣ ثم الجحيم صلوه፣ ከዚያም ጀሃነም ውስጥ ደንቅሩት ይባላል። አስገቡት። ለምን? إنه كان لا يؤمن بالله العظيم፣ በአላህ ያምንም ነበራ። ይሄ ነው የሚገባው። ولا يحض على طعام المسكين፣ ሚስኪንን አብሉ ብሎም ቅስቀሳ አያደርግም ነበር። ለሰው አልበጀ፣ ለአላህ አልታዘዘ። ምን ያደርጋል? ይሄ ከንቱ ፍጡር ነው ይባልና ጀሀነም ይገባል ነው የሚለው። እንግዲህ ይሄ ውድድሩ መስክ ላይ የወደቁ ሰዎች ናቸው። አሁን እኛ የቱን ያህል እየተንቀሳቀስን ነው በዒባዳው ላይ? ጉልበት እያለው ተራዊሕ ለመስገድ ተራራ የሚሆንበት ሰው አለ። ጊዜ አለው፣ ጉልበት አለው። ወጣ ብሎ ረጅም ሰዓት ባልሆነ ነገር ያሳልፋል። በምናውቀው በማናውቀው አይደል? ቁርአን የሚቀራበት ሰዓት የለውም። Social media ግን 24 ሰዓት ሲፈትሽ ታገኘዋለህ። ወሬ፣ አሉባልታ፣ ما لا يعني ዑምርን እንኩት አድርጎ የሚበላ፣ እድሜን ያህል ሀብት የሚያጠፋ ማአት አለ። ኸይር ደግሞ በጣም ቀላል ነገር ነው። እንደ ኸይር የሚቀል ነገር የለም። ታውቃላችሁ፣ ኸይር እንደው ቀልቧ ብቻ ቅን ትሁን እንጂ ዝም ብለህ ከዚህ ተነስተህ ቤት ደርሰህ እስከምትመጣ ጊዜ ድረስ 200 ጊዜ ተስቢሕ ልታደርግ ትችላለህ። 200 በ10 ቁጭ ብለህ እስትግፋር፣ እየሄድክ ተህሊል፣ يذكرون الله قياما وقعودا وعلى جنوبهم፣ ቆመው ተቀምጠው በጎኖቻቸው ተጋድመው አላህን የሚያወድሱ ነው የሚለው ሙእሚኖችን። አቡልዓታሂያ የሚባል ገጣሚ ነበር في عهد السلف። አብዛኛው ግጥሙ ዙህድያት ላይ ነው እና ምን ይላል? بني إن الخير شيء هين وجه طليق ولسان صين። ልጄ ሆይ إن البر شيء هين፣ ደግ ስራ ማለት እኮ ቀላል ነገር ነው። ፈገግ ያለ ፊትና ምላስን መቆጠብ ነው ይላል። ሱብሃንአላህ፣ ለወንድምህ ፈገግታ ማሳየት ራሱ ሰደቃ ነው። አሁን ያደክማል፣ ይሄ የሚያለፋው ነገር አለው። ምላስህ ደግሞ ስትናገራት የምትጎዳ ከሆነች አለመናገር መቆጠብ እኮ ነው። እዚህ ፊታችን ላይ ያሉ የተገጠሙልን መሳሪያዎች ይላሉ። አንዳንዶቹ መዝጊያ የሌላቸው ናቸው፣ እንዳፍንጫ ሁሌ ክፍት ነው። አንዳንዶቹ አንድ መዝጊያ ያለው ነው፣ ይኸው አይንን ብታየው ማለት ነው። ምላስ ግን ከንፈር አለ አንድ መዝጊያ፣ ጥርስ አለ። ከዚህ ሁሉ መዝጊያ መካከል ወደ ኋላ ተቀምጦ እንትን ያለው በደንብ አድርገህ እንድትቆጣጠረው ነው አሉ። ምክንያቱም እሱ ለስላሳ የሰውነት አካል ነው። ሄዶ በሚያደርገው እንቅስቃሴ አንተን መዘዝ ያመጣብሃል። احذر لسانك أيها الإنسان لا يلدغنك إنه ثعبان፣ ተጠንቀቀው እንዳይነድፍህ እባብ ነው ተብሏል። እና ኸይር ማለት ምላስን መቆጣጠርና የፊት ፈገግታ ማሳየት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ولو أن تلقى أخاك بوجه طليق ብለዋል። ፈገግ ባለውን እና የኸይር ስራ መስኮቹ በጣም ብዙ ናቸው። አንዱ ቢከብድህ አንዱ ይቀልሃል። ሰደቃ መሰደቅ ካቃተህ ተስቢሕ ማለት አያቅትህ። ማንን ሊያቅት ይችላል? አላህም ብዙ ያደረገው ሁሉም በየአቅሙ እንዲሰራ ፈልጎ ነው። ከዚህ ሁሉ የኸይር ስራ ላይ ድርሻ ሳይኖርህ መቅረት ትልቅ ኪሳራ ነው። በተለይ ደግሞ ረመዳንን የመሰለ መልካም አጋጣሚ ሲኖር፣ ሸይጣን ታስሮ፣ የጀነት በር ተከፍቶ፣ የጀሃነም በር ተዘግቶ፣ አላህ ኸይር ፈላጊዎችን ሊቀበል የራሕመት እጁን ዘርግቶ يا باغي الخير أقبل እየተባለ እዚህ መካከል በጎ ሳይሰሩ እድለቢስ መሆን በጣም ደካማነት ነው። ስለዚህ በመሽቀዳደሙ ወይም በውድድሩ መስክ ላይ ጥሩ ተሳታፊዎች እንሁን ብዬ ለማስታወስ ያህል ነው። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። ቀልባችንን ከኒፋቅ፣ ከጥርጣሬ፣ ከሒስድ፣ ከተለያዩ በሽታዎች ቀልባችንን አላህ ያጽዳልን። ሰለላሁ ይወፍቀና لما يحب ويرضى። السلام عليكم ورحمة الله።
ሸኻችንን በአላህ ስም እያመሰገንን አላህ ስብሓነሁ ወተዓላ ከጤና ጋር ረጅም እድሜ አላህ ይስጥልን፣ አላህ ይጠብቅልን። አሰስቶ አሚን በሉ። አዎ ያው እንግዲህ ሸኻችንን ለ10 ዓመታት ከዛም በላይ እዚህ መስጊድ ላይ ተፍሲር ሲሰጡ አብዛኞቻችሁ ታውቋቸዋላችሁ። ኢንሻአላህ ዱዓ እያደረግን ነው። ይሄ ተፍሲር ይመለሳል ብለን ተስፋ እናደርጋለን ኢንሻአላህ። ቀጣይ ሰዓትም እየሄደ ነው። ወደ ጥያቄዎች እንሄዳለን። ጥያቄው ኢንሻአላህ ካላለቀ ምናልባት ከዙር በኋላ እንቀጥላለን። ሴቶችን የሚመለከት ጥያቄ ብዙ አለ። ምናልባት ማብራት ከመጣ ወደኋላ እናዘገየውና እዚህ ያሉትን እንትን እንበል። ኡስታዝ፣ አንድ ሰው ጾመኛ ሆኖ ነስር ቢነስረው ጾሙ ይበላሻል ወይ?
ከዚህ ጥያቄ በፊት አንድ ማስተካክለው አለ። ከወንድም ካሚል የሰማሁት ቃል እና በየመድረኩ የምሰማው ቃል ነው። በአላህ ስም እናመሰግናለን የሚል ቃል። በአላህ ስም ለማመስገንም ሆነ ለማውገዝ ውክልና የተሰጠው አካል የለም። ስለዚህ ዝም ብሎ ራሱ ነው ማመስገን ያለበት ከመሰገነም ከወቀሰም እንጂ ይሄ ተገቢ የሆነ ቃል አይደለም። ትርጉሙም አይገባኝም። እኔ በስሜና በማን ስም ሁኜ ምናምን የሚባሉ በዛ በኮሚኒስት ዘመን ነበር የማውቀው እንጂ አሁን በፖለቲካው ዓለም እንኳን እንደዚህ ሲባል ብዙ አልሰማም። አስተግፊሩላህ። እና ይሄ ያው መድረክ ላይ መስተካከሉ ለሁሉም ይበጃል ብዬ ነው ያነሳሁት እንጂ ለብቻው ልነግረው ይችል ነበር። አዎ ተለምዷል። ዝም ብሎ እናመሰግናለን ቢባል ምንም አይደለም። ግን በአላህ ስም የመናገር ውክልና የተሰጠው አካል የለም። ነስርን በተመለከተ ነስር ጾም አያፈርስም። የሚያፈርሰው ወደ ውስጥ የሚገባ ከሆነ ነው። አንዳንዴ ሰውየው ተንጋሎ ሲተኛ ነስር ሲያነስረው ወደ ውስጥ የሚገባበት ሁኔታ አለ፣ ሊውጠው የሚችልበት ሁኔታ ማለት ነው። እንደዛ ከሆነ ያፈርሳል። ከዛ ውጭ ወደ ውጭ የሚፈስ ነስር አያፈርስም።
ሌላኛው ጥያቄ በረመዳን ጾመኛ ሆኖ የጥርስ ሳሙና ብሩሽ ማለት ነው የሚጠቀሙት መጠቀም እንዴት ነው ይቻላል ወይ ጾመኛ ሆኖ?
አለመጠቀም የተሻለ ነው ብዬ ነው የማስበው። ምክንያቱም የጥርስ ሳሙና ወደ ውስጥ ከገባ ያስፈጥራል። በባህሪው ደግሞ የመፈናጠር ሁኔታ አለው። ወደ ጉሮሮ ሊፈናጠር ይችላል፣ ይረጫል። ስለዚህ ያን ጊዜ ጣዕሙ ጉሮሮ ላይ የሚደርስ ከሆነ ከምራቅ ጋር ወደታች ይወርዳልና ጾምን ያፈርሳል። እንደው ጥንቃቄ ያደርጋለሁ እዛ እንዳይደርስ እከላከላለሁ ቢልም እንኳ ሰውየው የተሻለ የሚሆነው እሱን አለማድረግ ነው። ሌላ መፋቂያ ግን በጾም መጠቀም በጣም ተፈላጊ ነው።
ከመፋቂያው ጋር ኡስታዝ ከዙር በኋላ ብዙ ጊዜ አንዳንድ እንትን ላይ ከዙር በኋላ መፋቂያ መጠቀም አይቻልም እንባላለን ይላል አንዳንድ ሰውና ይሄ እንዴት ይታያል?
አይቻልም ሳይሆን የተጠላ ነው የሚል የኢማሙ ሻፊዒ መዝሀብ እንደዛ ነው የሚለው። ያን ያሉበትም የራሳቸው ምክንያት አላቸው። ሐዲሱ ላይ በቡኻሪ እና በሌሎችም የተዘገበ ሐዲስ ነው። لخلوف فم الصائم أطيب عند الله من ريح المسك፣ የጾመኛ የአፍ ጠረን አላህ ዘንድ ከሚስክ ሽታ ይበልጥ የተሻለ ወይም የተወደደ ነው የሚል ሐዲስ አለ። ይሄ ሐዲስ ሰሒህ ነው እና የጾመኛው የአፍ ጠረኑ በጣም የሚጨምረው ከቀትር በኋላ ነው። ረሃብ ሲሰማው፣ መንገላታት ሲሰማው የዛን ጊዜ አፉ ይለወጣል። ስለዚህ የዛን ጊዜ መፋቃ መጠቀም ያንን ጠረን ማስወገድ ስለሚሆን አላህ የሚወደውን ነገር ማስወገድ ነው። ይሄ የተጠላ ነው ይላሉ። ሌሎች ዑለማዎች ደግሞ አዎ ሐዲሱ ሰሒህ ነው፣ ነገር ግን የጾመኛ ያፍ ጠረን ከውስጥ ነው የሚመነጨው፣ ከረሃቡ ጋር በተያያዘ መልኩ ነው የሚመጣው እንጂ እዚህ ጥርሱ ላይ ወይም ምላሱ ላይ ያለ አይደለም። ስለዚህ መፋቂያ በመጠቀም አይወገድምና የተጠላ አይደለም ይላሉ። ጅምሁሮቹ በዚሁ ላይ ነው ያሉት። ኢማም ሻፊዒ ናቸው ይጠላል ያሉት። ኢማሙ ነወዊ እንዳውም የሻፊዒ መዝሀብ ሊቃውንቶች መካከል ተጠቃሽ የሆኑት ማለት ነው። ምንድነው ያሉት?
የማይጠላ መሆኑ ነው ትክክለኛው ተመራጩ ሀሳብ ይሄ ነው ብለዋል። ስለዚህ በማንኛውም ሰዓት መፋቂያ መጠቀም ይችላል ማለት ነው።
የዘካ ጥያቄዎች መጥተዋል ኡስታዝ። አንድ ሰው ዘካ ግዴታ ሆኖበት ሳለ 3 አመታት ወይም ለ3 አመት ዘካውን ሳይወጣ አሁን ዘካ ማውጣት ቢፈልግ ይህ ሰው እንዴት ነው ዘካውን ማውጣት የሚችለው?
የሶስቱንም አመት ማውጣት ይጠበቅበታል። የዘካ ገንዘብ የሰውየው ገንዘብ አይደለም፣ የድሃ ገንዘብ ነው። ሐቁ ሊሳኢል ወልመሕሩም ነው ያለው። ስለዚህ የሰው ሀብት በእጁ ላይ 3 አመት ቆይቶበታል። የነገደም ከሆነ የእነሱን ሀብትም ጭምር አቀላቅሎ ነው የነገደው። ያው ካፒታል አድርጎት ማለት ነው የሰውን ሀብት። ይሄ በዚህ መልኩ ነው ሸርዑ ሀብት የሰጠን አላህ ነው፣ ሁሉም የሱ ነው። ከዚያ ላይ የተወሰነውን ድርሻ ደግሞ ለድሃ ስጡ ብሎ አዟል። ያንን ማዘግየት የድሃን ሐቅ ማዘግየት ስለሚሆን ዘንድሮ ማውጣት ከወሰነ የሶስቱንም አመት ማውጣት ይኖርበታል ማለት ነው። የእያንዳንዱን አመት በዚያን ጊዜ በነበረው ሀብት ልክ ነው የሚያወጣው። እንበልና በመጀመሪያው አመት 100,000 ካለው የ100,000 ያወጣል። ሁለተኛው አመት ላይ ሁለት ደርሶ ከሆነ የ100,000ውን ካወጣ በኋላ አሁን ደግሞ የሁለት ያወጣል። በሚቀጥለው ሶስት ከሆነ የሶስት ያወጣል። የሁለተኛው አመት የ200,000 ዘካም ካወጣ በኋላ ማለት ነው።
ከዚህ ጋር የተያያዘ ለምሳሌ ማውጣት ካለበት ዘካው ላይ 500,000 ብር ከሆነ አንዳንድ ሰው 50,000 ብር ይሰጥና ዘንድሮ ብዙ አወጣው እያለ ያወራል። ይሄ እንዴት ነው የሚታየው?
ዘካን እንደ ልገሳ አድርጎ ስለሚያስብ ነው። ይሄ በቃ 500 ነበር የወጀበበት 50,000 ብር ስላወጣ ለድሃዎች ትልቅ ውለታ እንደዋለ ነው የሚያስበው። ይሄ በሙሉ 500,000 እንግዲህ ብዙ ሚሊዮኖች ኑረውት ነው 500,000 ዘካ የሚያወጣው ሰውየው። በሙሉ የሱ ሀብት አይደለም፣ የሱ ድርሻ አይደለም፣ ማውጣት ወጅቦበታል። እንደገና ደግሞ ዘካ ካወጣ በኋላ ወይም ሰደቃ ከሰደቀ በኋላ ሰው መመጻደቅ የለበትም። እንዲህ አድርጌ ይሄን ያህል አውጥቼ ብሎ ካወራ ሙሉንም ቢያወጣ ይጎዳዋል፣ ያበላሽበታል። الذين لا ينفقون لا يتبعون ما أنفقوا منا ولا أذى ነው የሚለው አላህ። የሰደቁትን ነገር መመጻደቅና ድሃውን ማንገላታት የማያስከትሉ እንዲህ አድርጌ ይሄን ያህል አውጥቼ ብሎ ማውራት ወይም ለድሃው ራሱ ዘካዬን ሰጥቼ በእኔ ዘካ እዚህ የደረስከው የሚሉ ሰዎች አሉ። ልክ የነሱ አይነት አድርገው ማለት ነው። እና ይሄ ወንጀል ነው። ሁሉንም ነው ማውጣት ያለበት ማለት ነው።
ሰላም አለይኩም ወራህመቱላህ ይላል። እኔ በካንሰር ህመም ምክንያት ከባድ መድኃኒት እየወሰድኩኝ ስለነበር መጾም አልቻልኩም። የተወሰኑ ቀናት አፍጥሬ ነበር። ስለዚህ ከፋራዬን እንዴት ማውጣት ነው ያለብኝ? ቀዳ መጾም ብቻ ነው? ለማስፈጠርስ አንድ ቀን ስንት ማን ነው ለአንድ ቀን ስንት ሰው ነው ማስፈጠር ያለብኝ የሚል ጥያቄ ነው።
ቀዳ ማውጣት ነው የሚጠበቅበት። በካንሰር ህመምም ሆነ በሌላ ህመም ምክንያት የታመመ ሰው ማፍጠር ተፈቅዶለታል። ومن كان مريضا أو على سفر فعدة من أيام أخر ነው። ሌላ ጊዜ ደግሞ ቀኑን ያፈጠረውን ያህል ቀን ቆጥሮ ቀዳ ማውጣት ብቻ ነው የሚጠበቅበት።
ዘውታሪ በሽታ ያለበትስ እንዴት ይታያል? ዘውታሪ በሽታ ያለበት ከፋራውን ሲያወጣ በምን መልኩ ነው? አንድ ጊዜ የወሩን ማውጣት ይችላል ወይስ በየቀኑ ነው ማውጣት የሚችለው?
ዘውታሪ በሽታ ያለበት ሰው ሁሉ ከፋራ ያወጣል ማለት አይደለም። መጾም የማያስችል ከሆነ ብቻ ነው። በሽታ ሁሌም የማይለያቸው የበሽታ ቁራኛ የሆኑ ሰዎች ይኖራሉ። ግን መጾም ይችላሉ። የሚችሉ ከሆነ መጾም ነው ያለባቸው። የማይችል ከሆነ ግን በቀን አንድ ምስኪን ማብላት ይኖርበታል። አንድ ቀን 30 ምስኪን ሰብስቦ ቢያበላም ችግር የለውም። በእህል ልስጥ ካለም ደግሞ 1.5 ኪሎ እህል በየቀኑ መስጠት ይችላል። ባይሆን ሰዎቹ 30 መሆናቸው መረጋገጥ አለበት።
ጎረቤቶቼ እንዳለ የሌላ እምነት ተከታዮች ናቸው። እነሱ ለበዓል እንኳን አደረሰህ ይሉኛል። እኔስ እንኳን አደረሳችሁ ማለት ይበቃል ወይ?
የበዓሉ አይነት ይለየዋል። የአምልኮ በዓል ከሆነ አይባልም። ተሰቀለ ብለው ቢደሰቱ አልተሰቀለም እንጂ መሰቀል አያስደስተንም እኛ። ስለዚህ እንኳን አደረሰ ማለት ያን ደስታ መጋራት ነው የሚሆነው። ከዛ ውጪ ከዩኒቨርሲቲ ተመርቆ ሚስት አግብቶ ወይም ደግሞ ልጅ ወልዶ የሆነ አስደሳች ነገር ሲያጋጥመው እንኳን ደስ አለህ ብቻ ሳይሆን ስጦታን ብትሰጠው መልካም ነው።
ኡስታዝ፣ ራሴ አካባቢ ትንሽ ቁስል አለ። ውዱ ሳደርግ ራሴ ሙሉ ለሙሉ ማዳረስ አልችልም። ምን ይሻላል ይላል።
የቻለውን ያህል ያድርግ። ቁስሉ ላይ የታሸገ ከሆነ ቁስሉ ከእሽጉ በላይ ማበስ ይችላል፣ ችግር የለውም።
እኔና ጓደኞቼ በመንግስት ተደራጅተን ነበር። ንብረት ወይም ብር አስይዘን ብር ወይም ማሽን ሊሰጠን እኛ ብሩን ነበር የፈለግነው። ምክንያቱም ማሽኑን ከተቀበልን መንቀሳቀሻ አይኖረንም፣ ብሩን ደግሞ ወለድ አለው። ከሰራን በኋላ የሚከፈል ዱንያ ለማግኘት ጓደኞቼ ወይም ቸኩዬ አይደለም፣ ወላሂ እናቴን ለመካደም ነው ይላል። እንዴት ነው ሼህ፣ ወለድ ስበላ ሰርተን ትርፍ ላገኘንበት ስንበላ ልዩነቱ ምንድን ነው?
ምንም ልዩነት የለውም። ወለድ ለእናትም ሆነ ለአባት ለራስም ክልክል ነው። ምንም ጥያቄ የለውም። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። ያለፈ እንኳን የገባህበት ካለ ተወው፣ ሙእሚን ከሆናችሁ እንደዚህ አድርጉ። فإن لم تفعلوا فأذنوا بحرب من الله ورسوله። ይህን ካላደረጋችሁ ከአላህና ከረሱል በኩል የታወጀን ጦርነት እወቁ ይላል። አላህ ጋር ጦርነት፣ መልእክተኛው ጋር ጦርነት ውጤቱ የታወቀ ጦርነት ነው። ራስን መጉዳት ማለት ነው። ስለዚህ ያ ክልክል ነው። ግን ማሽኑን ገዝተው ቢሸጡለት ዋጋው ወጥ ከሆነ በ100,000 ገዝተው በ120,000 ቢሸጡለት ምንም ችግር የለውም። ማይጨምር ማይቀንስ የሚከፍለው እሱኑ ከሆነ በተቆራራጭም ቢሆን ማለት ነው።
ሁጥባ እየተደረገ የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለላሁ ዐለይሂ ወሰለም ማለት ይቻላል ወይ? ዱዓ ሲደረግ እጅ ማንሳት ይቻላል ወይ? አንድ ሰው በረመዳን ታሞ በሌላ ቀን ቀዳ ሲያወጣ እንደ ረመዳን ነው ዒባዳው የሚበዛው?
ስማቸው ሲነሳ ሰለዋት ማውረድ ምንጊዜም ተፈላጊ ነው። የጁምዓ ቀን መናገር ቢከለከልም አንዱ ከአንዱ ጋር ማውራት ነው እንጂ የተከለከለው ለራሱ ዚክር ቢያደርግ ችግር የለውም። في نفسه ሰለዋትም ያው ከዚክሩ ይቆጠራል። ስማቸው ሲነሳ ሰለዋት ማውረድ አስፈላጊ ነው። ሰለላሁ ዐለይሂ ወሰለም። ዱዓ ሲደረግ እጅ ማንሳት ደግሞ ግድ በጁምዓ ሳይሆን በአጠቃላይ ዱዓ ላይ እጅ ማንሳት ሱና ነው። በጣም በርካታ ሐዲሶች መጥተዋል። ከ50 በላይ ሐዲስ ነው ያለው በዚህ ማዕና ማለት ነው። ዱዓ ላይ እጅ ማንሳት። ሌላው ምን ነበር?
አንድ ሰው በረመዳን ታሞ በሌላ ቀን ቀዳ ሲያወጣ እንደ ረመዳን ነው ኢባዳው የሚበዛው ቀዳው በሚያወጣ።
ታሞ ከሆነ በሌላ ጊዜ ቀዳ ማውጣት አለበት። እንግዲህ የረመዳኑ ይህን ያህል ነው፣ የሌላ ጊዜ ይህን ያህል ነው የሚል ልኬቱን አላውቅም።
ኡስታዝ፣ አንዳንድ ሰው ወደ ቀብር አምልኮ አካባቢ እየሄደ የቀብር አምልኮ ይፈጽማል። ይህም እየፈጸሙ ደግሞ ሰላት፣ የተለያዩ ዒባዳዎችን ያከናውናሉ። እነዚህ ሰዎች እንዴት ነው በኢስላም የሚታየው?
በሰዎቹ ላይ ሁክም ለመስጠት ምን አስጨነቀህ ነው የምለው። መጀመሪያ በእነሱ ላይ የሚሰጠው ብይን አይደለም አስፈላጊው፣ እነዛ ሰዎች እንዴት ይመለሳሉ የሚለው ነው። ይሄ ደግሞ ዳኛ ፊት ነው፣ ቃዲ ዘንድ አቅርበህ ነው የምትከሰው፣ መክሰስ ካለብህ ማለት ነው። አላ ኩሊ ሐል ቀብርም ሆነ ሰውም ድንጋይም ማንኛውንም ነገር ከአላህ ውጭ ያለ ማምለክ ክልክል ነው፣ ሽርክ ነው። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ ላሂ አሐደን ነው አላህ ስብሓነሁ ወተዓላ የሚለው። ለአላህ በአንድ በኩል ሰግዶ እያከ ነዕቡዱ ብሎ በኋላ ደግሞ ወጥቶ ሲያበቃ ለሌላ አካል አምልኮ የሚያደርግ ከሆነ የሰራው ዒባዳ ውድቅ ነው የሚሆነው፣ የተበላሸ ነው የሚሆነው። ግን ሰዎቹ ላይ ሁክም ለመስጠት ደግሞ ሌላ ጉዳይ ነው። እኛ አሁን ጥቅል ሁክም ነው መናገር የምንችለው። ለተናጠል ግለሰቦች ላይ ሁክም ለመስጠት እውነት ዒባዳ ነው ወይ ያደረጉት፣ አውቀው ነው ወይ፣ ዑዝር አላቸው ወይ፣ ሌላ ተፍሲላት ዑለማዎችና ቁዳቶች የሚመለከቱት ሰፊ የሆነ ነገር አለ። እያንዳንዱ ሰው ከአቅሙ በላይ የሆነ ጉዳይ ውስጥ መግባት አይገባውም። ስለዚህ እነሱ ሁክማቸው እንዲህ ነው ብሎ በግለሰቦች ላይ መበየን ሳይሆን ጉዳዩን ከሸርዕ አንጻር ምን እንደሆነ መግለጽ ነው የሚጠበቅብን። ቀብር አምልኮ ስለሆነ የተለየ ሁክም አይኖረውም።
ድንጋይም ማምለክ፣ ሰውም ማምለክ፣ አንቢያም መላኢካም የትኛውንም አካል ዒባዳ ለሱ መስጠት ሽርክ ነው። ሽርክ ደግሞ ስራዎችን ሁሉ ያበላሻል። አላህ በቁርአኑ ومن يشرك ምንድን ነው ومن يكفر بالإيمان فقد حبط عمله ይላል። لئن أشركت ليحبطن عملك።
ኡስታዝ፣ የእጣን ሽታ ጾም ያበላሻል ወይ?
አያበላሽም። አካል ያለው ሆኖ ወደ ውስጥ የሚገባ ካልሆነ በስተቀር። አካል ያለው ሆኖ ወደ ውስጥ የሚገባ ጭስ ይኖራል ብዬ አልገምትም። على كل حال አያበላሽም።
የሲጋራ ጭስስ ይላል እዛው ቀጥሎ።
በሉ ሲጋራ ማጨስ ከሆነ ያበላሻል ብለዋል። ሱሰኛ የሆነው ሰው ሲጋራ ማጨስ ያበላሻል።
ስራ የሚያሰራኝ ሰው የማታለልና በሐራም የመስራት ነገር አለው ይላል። እኔ ልነግረው ሞክሬያለሁ፣ ካልተመለሰ ስራውን መተው ነው ያለብኝ ወይ?
አዎ፣ የዛው ተባባሪ መሆን አይጠበቅብህም። መተው ነው ያለብህ። አብረህ ማታለል የለብህም ነው።
ሴቶች ጥያቄ ነው። ምናልባት ወንዶች እዚህ ካላችሁ ለሚስቶቻችሁ ለቤተሰብ ታደርሳላችሁ። ማብራት ቢኖር ለእነሱ እናደርስ ነበር። ረመዳንን ጾሞ ሸዋልን 6 ቀን የጨመረ ሰው የሚያገኘው አጅር እንዴት ማግኘት እንችላለን? ምክንያቱም በወሊድ ወይም በሀይድ ምክንያት ጾም ስለምናቋርጥ።
ረመዳንን በወሊድ ምክንያት ያቋረጡ ሰዎች ሸዋል ላይ ሸዋሉን ራሱ መጾም ይችላሉ። ከዛ የረመዳኑን ቀዷ ሌላ ጊዜ ያወጣሉ፣ ያንን አጅር ያገኛሉ ማለት ነው። ጾመውታል ረመዳን ያፈጠሩትም በፍቃድ ነው። አላህ ፈቅዶላቸው ነው። ሐይድ ላይ ያሉ ሴቶች መጾም ተከልክለዋል፣ ማፍጠር ተገደዋል። ስለዚህ ሌላ ጊዜ ጾሙት እንደሆነ በረመዳን ከጾመው ጋር እኩል ነው የሚሆነው አጅራቸው። ስለዚህ ሸዋሏን ከጨመሩ ሌላው ሰው ያገኘውን ያገኛሉ። ደግሞ አንድ ኸይር ስራ መስራት ካልተሳካል ሌላ እሱን ተመሳሳይ የሆኑ ብዙ ስራዎች አሉ። ከቶ ልባም እንሁን እንጂ ስራ አልጠፋም። ለምሳሌ ከየወሩ 3 ቀን መጾም አመት እንደ መጾም ይቆጠራል። ሌሎችም አሉ።
የአምናው ረመዳን ቀዳ ሳናወጣ የዘንድሮ ረመዳን የደረሰብን ሰዎች ምንድን ነው የምናደርገው?
ለመሰረቱ የአንድ አመት ረመዳን ምንም ምክንያት ሳይኖረው ማሳለፍ የለበትም። አንድ አመት እስከሚያልፍ ድረስ መቆየት የለበትም። አይሻ ረዲየላሁ ተዓላ አንሃ ያው ለመጾም ስለማይመቸን ሸዋል ላይ ነበር ማን ነው ሻዕባን ላይ ነበር የምጨርሰው ያሉበት ይሄን ማዕና የያዘ ሐዲስ አለ። ነገር ግን ካለፈ የወቅቱን ረመዳን ይጾማል። የወቅቱ ረመዳን ካለቀ በኋላ ያንን ውዝፉን ማውጣት አለበት፣ ግድ ነው። ባይሆን ግን ውዝፉን ከማውጣት ጋራ አንድ ድሃ ማብላትም ይጠበቅበታል ያሉ ዑለማዎች አሉ። ቅጣት ማለት ነው። 2 አመት ከሆነ 2 ድሃ፣ 3 አመት ከሆነ 3፣ እንደዚህ እያለ ያድጋል። ባደገ ቁጥር ቅጣቱ እየበዛ ይመጣል ማለት ነው። ይሄንን የሚሉ ዑለማዎች አሉ። ዋናው ግን ጾሙን መጾም አለበት። ይሄ ከተሳካም ይደረጋል።
መርፌ ታምሜ መርፌ ብወጋ እንደዚሁም ደግሞ ለአይን የሚሰጥ መድኃኒት በጆሮ የሚደረግ ጠብታ ረመዳንን ጾም ያበላሻል ወይ?
ይህ ሁሉ ጾም የሚያበላሸው ወደ ጉሮሮ የሚገባበት ሁኔታ ካለ ወይም ደግሞ ምግብነት ባህሪ ካለው ነው። ለምሳሌ ግሊኮዝ መርፌ የሚወስዱ ታማሚዎች ጾም ቢጾሙ እንኳን ጾማቸው የተበላሸ ነው የሚሆነው። ምክንያቱም ምግብ ነው፣ እሱ ምግብን ሊተካ ነው የተተከለላቸው ማለት ነው። ከዛ ውጭ ያለ normal በደም መስመር የሚጓዝ መርፌ ችግር የለውም።
ደም በማራዘሚያ መድኃኒት በረመዳን መውሰድ ይቻላል ወይ? ረመዳን ላለማቋረጥ ይህንን መድኃኒት መጠቀም እንዴት ነው?
የሚከለክል ነገር የለም ከሸሪዓ አንጻር። በረመዳን ውስጥ የወር አበባ እንዳይመጣ በመድኃኒት ቢያስቆሙና ከሌሎች ጋር እኩል ቢጾሙ ጾማቸው ሰሒህ ነው፣ ችግር የለውም። ግን የሐይድ ደም ማስቆሙ በጤንነት ላይ የሚያደርሰው ጉዳት አለው ወይስ የለውም የሚለው ከሙያተኛ የሚጠየቅ ነው። ጉዳት የሚያደርስ ከሆነ አይፈቀድም ነው። ለጾሙ በኩል ሳይሆን ራሱን ማድረጉ ራስን መጉዳት ክልክል ስለሆነ።
ቅድም ተደግሟል ጥያቄ፣ ነገር ግን ለሴቶች እህቶቻችን እንዲደርስ ረመዳንን ጾም ሸዋል 6 ቀን የጨመረ ሰው የሚያገኘው ረመዳንን ጾሞ ሸዋልን 6 ቀን የጨመረ ሰው የሚያገኘው አጅር እንዴት ማግኘት እንችላለን? ምክንያቱም በወሊድና በሀይድ ምክንያት ጾም ስለምናቋርጥ።
በወሊድና በሀይድ ምክንያት ጾምን ማቋረጥ የወሊድ ደሙ እየፈሰሰ እስካለ ድረስ ማለት ነው። ደሙ ከተቋረጠ ማቋረጥ የለባቸውም። ይሄ አላህ ነው ያዘዛቸው። ስለዚህ ረመዳኑ ካለፈ በኋላ ሁሉንም ቀዷ በዚያ በሸዋል ውስጥ መጾም እንኳን ካልቻሉ አስቀድሞ የሸዋሉን ጾም ሱናውን ጾመው ቀዷውን ደግሞ ቀስ ብለው ቢያወጡ ያንን አጅር ማግኘት ይችላሉ። የሚከለክል ነገር የለም ማለት ነው።
አንድ ሰው ዘካ ሳያወጣ ባለበት ሁኔታ የአንድ ዓመት ዘካ ሳያወጣ ሙሉ ለሙሉ ከከሰረ ከዚያ መልሶ ዘካ ማውጣት ቢችል ያለፈውን ያላወጣውን ዘካ ማውጣት አለበት ወይ?
አዎ ማውጣት አለበት። ቢከስርም ዋጅቡ ዚማው ላይ ተንጠልጥሏል። ሰርቶም ቢሆን መክፈል ይኖርበታል። ይሄ አንዴ ወጅቦ ያበቃ ነገር ነው። ሐታ ሐጅም እንደዛው ነው የሚሉት። ገንዘብ ያገኘ ሰው ቶሎ ብሎ ሐጅ አድርግ የምንለው ለዚህ ነው። ገንዘብ ማለት እንደ ጥላ ነው። አንዴ ይመጣል፣ ሌላ ጊዜ የለም። ጋዲ ወራኢሕ ነው፣ ظል ዛኢል ተብሏል። ስለዚህ ገንዘብ እጅህ ሲገባ ቶሎ ብለህ ሐጅ ማድረግ፣ ቶሎ ብለህ ዑምራ ማድረግ፣ ዘካውንም በሰዓቱ ማውጣት ነው። ነገ የማታገኘው ሊሆን ይችላል፣ ወይም አንተም የማትገኝ ልትሆን ትችላለህ። ገንዘቡን ሳትጠቀመውና ግዴታህን ሳትወጣ ትሄድና ትጠየቅበታለህ። ናም።
አንድ ሴት ነፍሰ ጡር ሆና ጾም ይጎዳኛል ብላ ብትበላ እንዴት ይታያል?
እንደሚጎዳት ካወቀች ማፍጠር ይፈቀድላታል። ሌላ ቀን ቀዷ ማውጣት ብቻ ነው የሚጠበቅባት። እንደ ማንኛውም ታማሚ ነው የምትታየው።
ከቴሌ ሞባይል ካርድ ጋር የተያያዘ ይላል። ከቴሌ ሞባይል ካርድ መበደር ወለድ አለው ይባላል። ይህ ነገር እንዴት ይታያል?
ወለድ አይደለም ነው የምለው። ምክንያቱም እነሱ ቴሌ ብር አይደለም የሚያበድርህ፣ airtime ነው የሚሸጥልህ። የአየር ጊዜውን ወይም ደግሞ ካርዱን ነው የሚሸጥልህ። ካርዱ እኮ ራሱ ከሱቅ የምትገዛውም እሱ ገንዘብ አይደለም እኮ፣ ቁጥሯ ናት አይደለም ምስጢርቱ። ከዛ በኋላ ፍቅህ ካስገባ በኋላ ጥለዋል አይደል? አሁንም እነሱ እቤትህ እያለህ ካርዱን ላኩልህ፣ ልዩ አገልግሎት ስለሰጡ የአገልግሎት ክፍያ ጠየቁ። 100 ብር ነበረ የላኩልህ፣ በኋላ 110 ብር ቆረጡ። 100 የ airtime ኡ ወይም የካርዱ ዋጋ ነው፣ 10ሩ ደግሞ የአገልግሎት ዋጋ ነው። ስለዚህ ወለድ ጋር የሚያገናኘው ምንም የለ ማለት ነው።
በድለላ ስራ ላይ ከመጀመሪያው ዋጋ ጨምሮ ነግሮ ቢያሻሽጥ ይበቃል ወይ? አንዳንድ ጊዜ ደግሞ ያዝልኝ እያሉ ማሻሻጥስ እንዴት ይታያል?
ባለቤቱ የማያውቀውን ዋጋ የጨመረ ማንኛውም ሰው ተጨማሪውን ለባለቤቱ ማስረከብ ግዴታው ነው። ወይንም ከዚህ በላይ ካወጣ አንተ ተጠቀም የሚል ፍቃድ ተሰጥቶት ካልሆነ በስተቀር ማለት ነው። ደላላዎች ገዢው ዘንድ ይሄዱና ዋጋ ጨምር አድርገው ይናገራሉ፣ ወይ ደግሞ ሻጩን ይሄን ያህል ጨምርልኝ። እንደዚህ አይነት ነገር ለማድረግ ግልጽ መነጋገር ግድ ነው ማለት ነው። ተቀጣሪዎችም ያደርጋሉ። አሁን ሱቅ ላይ ሽጥ ብለህ ትመድበዋለህ። 10 ብር ሽጥ ያልከውን 11 ካልሆነ ቁጭ ያደርገዋል፣ ገበያውንም ይጎዳዋል። ይሄ ኺያና ነው። ማንም ደግሞ ቀጣሪ ከዚህ በላይ ካወጣ አንተ ብላ ብሎ የሚሰጥ ይኖር አይመስለኝም። ይሄ ስርቆት ነው። አንተ ያን ገንዘብ በምን ያንተ ይሆናል? የሸጥከው ሸቀጥ የሌላ ሰው፣ የከፈለው ሰውዬ የከፈለው ለዛ ሸቀጥ ብሎ ነው እንጂ ላንተ ብሎ አይደለም። እዚህ አይፈቀድም ማለት ነው።
ኡስታዝ፣ ሰው ላይ ብር አለ፣ ይስጠኝ አይስጠኝ እርግጠኛ አይደለሁም፣ 2 ዓመት ሆኖታል። ስለዚህ ዘካ ግዴታ ነው ወይ ማውጣት አለብኝ?
መጠየቅ አለበት። እንደሚያገኝ እርግጠኛ ከሆነ ያወጣል።
ማግኘቱ ላይ ካልተማመነ ደግሞ 2 ዓመትም 3 ዓመትም ይቆይ እጁ የገባ ጊዜ የአንድ ዓመት ያወጣል። እጁ የገባ ጊዜ አንድ ዓመት ያወጣል።
ከዚህ በፊት በወለድ ብር የተጠቀመ ሰው የወለድ ከባድነት በግልጽ ሲረዳ ከዚህ በፊት የተጠቀመበትን የወለድ ብር ሳያወጣ አሁን ብር ያለ ወለድ ማስቀመጥ ቢጀምር ተውበቱ የሰውዬ እንዴት ነው?
መጀመሪያ ያንን በወለድ ማስቀመጡን ማቋረጥ ነው የሚጠበቅበት። ከዚያ ቀጥሎ ደግሞ በወለድ ያገኛቸውን ወለዱ የተባሉ ብሮች ላስቀመጠበት ድርጅትም መተው የለበትም፣ ለራሱም መጠቀም የለበትም። አውጥቶ ለችግረኛ መስጠት ይኖርበታል። እንደዚህ ካላደረገም ወለድ እንደበላ ይቆጠራል ወይም እንዳበላ ይቆጠራል ማለት ነው።
ኡስታዝ፣ አንድ ሰው ብድር ሲበደር እንደ ምክርም ሁክሙም እንዲታይልኝ ነው። ብድር ሲበደር ያም ብድር ላለመክፈል ነይቶ ከሆነ የተበደረው ይህ ሰውዬ ምንድን ነው የሚሰየመው ስያሜ? ሁክሙ ምንድን ነው?
እንደሰረቀ ነው የሚታሰበው። ይሄ ሁለት ሐዲስ አለ። አንደኛው ሐዲስ ما جاء في الصحيحين أن امرأة مخزومية كانت تستعير المتاع فتجحده ይላል። እቃ ትዋስና አዋሾቿ መልሽልን ሲሏት አይኔን ግንባሬ አድርገው ትላለች። መቼ ነበር ያዋሳቸው? ወይ ደግሞ መልሻለሁ ትላለች። ከዛ ተከሳ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበች፣ ተመሰከረባት፣ እጇ ይቆረጥ ብሎ ፈረዱ። ሌባ ናት። ከዛ በኋላ የበኒ መኽዙም ቤተሰብ ስለነበረች የተከበረ family ማለት ነው። እንግዲህ እንደዛ ነው የሚያስበው ጃሂልያው። የበኒ መኽዙም ቤተሰብ ስለነበረች አረ ይሄ ለኛ ውርደት ነው፣ በዘራችን ሌባ የለም፣ ሽማግሌ እንላክ ነብዩ ሰለላሁ ዐለይሂ ወሰለም ዘንድና እንዳትቆረጥና አርጋ አሉና ማን ያናግራቸው ሲባል ኡሳማ ብኑ ዘይድ ያናግራቸው ተባለ። إن قريشا أهمتهم شأن المخزومية التي سرقت فسألوا أسامة أن يكلم رسول الله صلى الله عليه وسلم። ኡሳመት ብኑ ዘይድ መጥቶ ነቢያችንን አናገራቸው። የሚወዱትና የተከበረ ሰው ስለሆነ ሲያናግራቸው ምን አሉት? أتشفع في حد من حدود الله፣ አላህ በቁርአኑ የደነገገው ቅጣት ላይ ሽማግሌ ሁና ትሸመግላለህ? አይሆንም ብለው እጇ እንዲቆረጥ አድርገዋል። فقطعت يدها ثم تابت وحسنت توبتها ይላል። ከዛ በኋላ ደግሞ ተውበት አደረገችና ተውበቷም ጥሩ ሆነ ይላል። ስለዚህ ይሄ እንደ ስርቆት ይቆጠራል። ሌላው ሐዲስ ደግሞ ምንድነው የሚለው? من أخذ أموال الناس وهو يريد أداءها أدى الله عنه። የሰው ገንዘብ እከፍላለሁ በሚል የተበደረ የወሰደ ሰው አላህ ይከፍልለታል። ኢንሻአላህ እከፍላለሁ በሚል ቁርጥ ውሳኔ ከሆነ፣ አይ በስመ ብድር አጠፋበታለሁ ካለ ደግሞ ومن أخذها يريد إتلافها أتلفه الله፣ አላህ ያጠፋዋል ብለዋል። ይሄ ጥፋት ነው። ብድር መበዳደር ሱና ነው፣ ችግር የለውም። ያው የመደጋገፍ አካል ነው። ቀርደን ሐሰን ብሎ ነው የሚጠራው አላህ። እርዳታ ነው። ዛሬ ዓለም ለምንድን ነው ሪባን የፈጠሩት? ለምንድን ነው? ላለማበደር እኮ ነው። በድሃ ጉልበት ላይ ሀብታሞች ለመበልጸግ ሲሉ ሪባ ባንኮች ሁሉ የሚሰሩት ማለት ነው። ይሄ ግን እንካ ስራበትና ሌላ ጊዜ ትመልሳለኛለህ ብሎ መስጠት ኢሕሳን ነው። መበደርም ያለ ነገር ነው። ግን ለማጥፋት ብሎ ከሆነ አላህ ያጠፋዋል፣ እንደ ሌባም ይታሰባል ማለት ነው።
ሰዓት ደርሷል። ከዙር በኋላ ቀጥል።
ትንሽ ጊዜ ትንሽ ጊዜ
ስለዚህ እሱንም ከዛ ሰው ስለሚበላ ሰዓት የዙሁር ሰላት ሰዓት ስለደረሰ ፕሮግራሙ አላበቃም። ዙሁር ከሰገድን በኋላ ኢንሻአላህ ያሉ ጥያቄዎች አሉ፣ ሌሎቹ መልእክቶች ስላሉ ኢንሻአላህ ይቀጥላል። ሁላችሁም ከዙሁር በኋላ ለይታችሁ እንድትቀመጡ እንጠይቃለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ከዙሁር በፊት ሲቀርብ የነበሩ ጥያቄዎች ነበሩ። ከዙሁር በኋላ ስላላለቁ ደግሞ ኢንሻአላህ ትንሽ ቆይታ እናደርጋለን። ከመጡ ጥያቄዎች መካከል አንድ ሰው ጾም ይጾማል፣ ነገር ግን ሶላት ላይ ግን ይዘናጋል፣ ሶላት አይሰግድም። ይህ ሰው እንዴት ነው በሸሪዓ የሚታየው? ምንድን ነው መደረግ ያለበት?
አልሐምዱሊላህ ወሰላቱ ወሰላም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ይህ ሰው ግማሽ መንገድ ሄዷል። የጎደለውን እንዲያሟላ መምከር ነው። እሺ፣ ከእስልምና አምስት ማዕዘኖች መካከል ዋነኛው ሸሃዳ ነው። በአላህ አንድነትና በነብዩ ሰለላሁ ዐለይሂ ወሰለም ሪሳላ ማመን መመስከር። ቀጥሎ ሶላት ነው። ቀጥሎ ዘካ ነው። ቀጥሎ ሐጅ ነው ወይም ረመዳን፣ ከዛ ሐጅ። ዘካና ሐጅ ጥቂት ሰዎችን ነው የሚመለከቱት። ሌላው በማመን ብቻ የሚያልፋቸው ናቸው ማለት ነው። ሐጅ ለማድረግ መን እስተጣዐ ኢለይሂ ሰቢለን አለ። ዘካ ለመስጠት ደግሞ ኒሳብና አመት ማለፍ የሚባል ነገር አለ። ያው ሀብት ሊኖረው ይገባል። መነሻው ስንት እንደሆነ በሸሪዓው በግልጽ የተቀመጠ ቢሆንም ማለት ነው። ስለዚህ እያንዳንዱ ሰው ዘካ አውጪ ላይሆን ይችላል። እንደውም ከፊሉ ተቀባይም ነው። ሶላትና ረመዳን ግን ሁሉም ይችላል። ስለዚህ ረመዳን ካልከበደው ሶላት ለምን ከበደው? ሶላት የተወው ሰው ካፊር ነው እስከ መባል የተሄደበት ትልቅ ነገር ነው። ሐዲሶችም በዚሁ የመጡ አሉ። ትንታኔያቸው ላይ ዑለማዎች የተለያየ አቋም ቢይዙም መን ተረከ ሰላተ ፈቀድ ከፈር፣ ሶላት የተወ ሰው በእርግጥም ከሃዲ ሆኗል ይላል። በዚህ ደረጃ የተነገረለትን ነገር ችላ ማለት አይገባውም። ባለማወቅ ሊሆን ይችላል። ሶላት ካልሰገድክ ብጾምም ውድቅ ነው ከማለት ይልቅ ጾም መጾምህ ጥሩ ነው፣ አበጀህ። ግን ከዚህ የበለጠ ደግሞ ሌላ አንገብጋቢ ግዴታ የዘነጋኸው አለ ሶላት የሚባል ብለን ያንን ሰው መምከርና የጎደለውን እንዳሟላ ማድረጉ ነው ተገቢ የሚሆነው ማለት ነው። ምን ነበር ሰው? ይቅርብ።
ባለቤቴ በኦፕራሲዮን ነው የወለደችው። ኦፕራሲዮን ሲወለድ እስከ 2 ዓመት እንዳያረግዙ ይመከራል። በዚህና በሌላ ምክንያት የወሊድ መከላከያ መጠቀም በእስልምና እንዴት ይታያል? የመጀመሪያው ጥያቄ።
ችግር የለውም። በትክክል ታማኝ የሆነ ሙያተኛ ምክር ከሆነ። አንዳንዴ እንዳትወልድ ብቻ ከመፈለግ የተነሳ የሚያስፈራሩ ይኖራሉ። አለመውለድ ተፈላጊ አይደለም። ነገር ግን በማርገዟ የተነሳ ችግር የሚደርስባት ከሆነ እርግዝናው እስከተባለው ጊዜ ድረስ ቢዘገይ ለማዘግየትም ዘዴ ብትጠቀም ችግር የለውም ማለት ነው።
የዘካ ገንዘብ ወደ ትውልድ ሀገር በመላክ ለአቅመ ደካሞች መስጠት እንዴት ይታያል? ዘካ የሚወጅበውስ ከስንት ብር ጀምሮ ነው ይላል።
ዘካ በመሰረቱ ከዚያ ከተወጣበት ሀገር ወደ ሌላ ሀገር መሄድ የለበትም بقول كثير من العلماء። ነገር ግን አካባቢው ላይ ያሉ ሰዎች የተብቃቁ ሆነው የባሰበት ደግሞ ሌላ ቦታ ካለ ይቻላል። ወደ ትውልድ ቦታም ሆነ ወደ ሌላ ቦታም የከፋ ችግር ወዳለበት፣ ለምሳሌ ጦርነት ወደሚደረግባቸውና ሰዎች የዕለት ጉርስ እንኳ ለማግኘት ተቸግረው በጾም በረሃብ ሳምንታት ወራት የሚያሳልፉባቸው አካባቢዎችና በዛ ሰበብ የሚያልቁበት ቦታ አለ። ባለንበት አካባቢ ያለ ሰው ደግሞ እንደው ቢጎለውም ለዛ ደረጃ አይዳረግምና እዛ ቢላክ ወይ ድርቅ ያለበት ቦታ እንዲህ አይነት አደጋ የደረሰባቸው ቦታዎች ተፈናቃዮችም አሉ። በእኛም ሀገር የተለያየ ግጭት ምክንያት ለእነኚህ ሰዎች ሰደቃ ነውና ቢሰጣቸው ችግር የለውም።
አንድ ሰው ረመዳን ወር ከረመዳን ወር መጀመሪያ ወሩን ሙሉ ለመጾም በአንድ የመነየት እንዴት ይታያል?
መነየት ይጠበቅበታል፣ ግን በቂ አይደለም። በእያንዳንዱ ሌሊት አዲስ ንያ ያስፈልገዋል። لقول النبي صلى الله عليه وسلم من لم يبيت الصيام من الليل فلا صيام له። ከሌሊቱ ቀጣዩን ቀን እጾማለሁ ብሎ ወስኖ ያላደረ ሰው ጾም የለውም ብሏል። ካልነየተ ቀዷ ማውጣት ይጠበቅበታል ማለት ነው። من لم يجمع الصيام የሚልም ሌላ ሪዋያ አለ። ስለዚህ ሌይል መነየት አለበት። መነየት አዳጋች ነገርም ከባድም አይደለም። ከምታፈጥርበት ሰዓት ጀምሮ እስከ ፈጅር ድረስ ባለው ሰዓት የነገውን ቀን ለአላህ ብዬ በጾም አሳልፋለሁ የሚል ቁርጥ ውሳኔ ማሳደር ማለት ነው።
እህቴ ውጭ ሀገር ነው የምትኖረው እና ዘካተል ፊጥር አውጣልኝ ብላ message ልካልኝ ነበር እና እኔ ያነበብኩት ቀኑ ካለፈ በኋላ እንዴት ነው የሚታየው ይላል።
ያው ዕዳ ነው፣ መከፈል አለበት። ነገር ግን ዘካተል ፍጥር መወጣት ያለበት ወደ ሰላት ከመኬድ በፊት ነው፣ ወደ ዒድ ማለት ነው። ከሰላቱ በፊት ካልወጣ ዘካተል ፍጥር አይሆንም። ግን ያው የድሃ ሐቅ ስለሆነ ዕዳ ነው፣ መከፈል አለበት። አሁን
ኡስታዝ፣ ሰላት ውስጥ ባስነጥስ አልሐምዱሊላህ ይባላል እንዴ?
ሰላት ውስጥ እንደዛ ማለት አይጠበቅበትም። ያለበትን ሁኔታ መቀጠል ነው ያለበት።
ከረመዳን ውጭ ዘካ መስጠት ይቻላል?
ዘካና ረመዳንን የሚያገናኘው ምንም የለም። በነገራችን ላይ ብዙ ሰው የሚሳሳትበት ነገር ነው። ዘካ አመት የሞላ ጊዜ ብቻ የሚወጣ ነገር ነው። በጨረቃ አቆጣጠር ገንዘብህ ኒሳብ ከሞላ፣ ዘካ የሚወጅበት መጠን ከደረሰበት ወር ጀምሮ በረመዳን ሊሆን ይችላል፣ በሸዋል ሊሆን ይችላል፣ ሀብት የምታገኘው በማንኛውም ወር ሊሆን ስለሚችል እጅህ ከገባ ጀምሮ አመት ድረስ እየተገለባበጠም ሆነ አካውንት ላይ ተቀምጦ ገንዘቡ ከቆየ ዘካ ይወጅባል። ማውጣት ያለብህም የወጀበ ጊዜ ነው። በሸዋል የወጀበበት ሰው በሸዋል ያወጣል። በረመዳን የወጀበበት በረመዳን ያወጣል። ግን የእኛ ሰው አሁን አጠቃላይ ዘካና ረመዳንን አስተሳስሯል። ሌላም ሀገር ላይ እንዲህ አይነቱ ባህል እየመጣ ነው ያለው። ያው ዑለማዎችም በሰፊው ዘካ የሚያስተምሩት በረመዳን ነው። ግን ረመዳን ብቻ አይደለም ዘካ የሚወጣው፣ ለድሃውም እኮ ጥቅም ሲባል ነው። ዛሬ አንተ ታወጣለህ፣ ነገ ሌላው ያመጣል፣ የሚቀጥለው ወር ሌላኛው ሲያወጣ የማይቋረጥ የገቢ ምንጭ ያገኛሉ መስራት የማይችሉ ደካማዎችና ችግረኞች። ለዛ ሲባል ነው እና ግድ በረመዳን ማስተሳሰር የለብንም።
ኡስታዝ፣ ለአላህ ብዬ ነው የምወደው ይላል። አላህ ይወደድህ። ሰላት ስንሰግድ ፋቲሃ አሰጋጁ ሲቀራ ተከትለን የምንቀራው ወይስ እንዴት ነው?
አዎ፣ እያንዳንዱ ሰው ለራሱ መቅራት አለበት ፋቲሓ። አሰጋጁ ስለቀራ ብቻ የሚቀር አይደለም። لقول النبي صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓ ያልቀራ ሰው ሰላት የለውም ስላሉ ሰላት ትክክል የሚሆነው በፋቲሓ ነው። ሁሉም ሰው መቅራት አለበት።
ቁርአን እየቀራው የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰማሁና ሰለላሁ ዐለይሂ ወሰለም ማለት አለብኝ ወይ ይላል። የቁርአን አያት ሳይደርስ ማቋረጥ አለብኝ ለማለት ነው።
ቁርአኑን እንዳለ ነው መቅራት ያለብህ፣ ሌላ ነገር ጣልቃ ሳታስገባ። የእሳቸውን ደግሞ ሰለዋቱን ሌላ ጊዜ ትለዋለህ ኢንሻአላህ።
አንድ ሰው ሰላት በሚሰግድበት ሰዓት ከኋላው ልብሳቸው ላይ ከኋላ ማለት የሰውነት አውራቸው ይታያል።
እነዚህ ሰዎች እንዴት ነው የሰላታቸው ተቀባይነት አለው ወይስ የለውም? ከዚህም ጋር በመቀጠል ሰውነትን የሚያጣብቁ ልብሶችንስ መልበስ እንዴት ይታያል? የፀጉር አቆራረጥ ደግሞ በኢስላምስ እንዴት ነው?
ይሄ ያው በአሁኑ ወቅት በጣም ሰፍቶ የሚታይ የሆነ ችግር ነው። እስልምና ደግሞ ሁሉም ነገር ላይ የራሱ ስርዓትና ድንጋጌ አለ። በተለይ አለባበስን አስመልክቶ እዚሁ መድረክ ላይ ከወራት በፊት ተናግሬ ያለው ያላችሁ ካላችሁ ከኋላ ሩኩዕ ሲያደርግ የሰውነት አካሉ ተጋልጦ የሚሰግድ ሰው ሶላት አልሰገደም። ምክንያቱም ከሰላት ሸርጦች መካከል አንዱ ሰትሩል አውራ ነው፣ አውረትን መሰተር ነው። ትልቁ አውረት እየታየ ሶላት የለም። ያው ያለ ውዱ እንደ መስገድ ብላችሁ ቁጠሩት፣ ወይም ቂብላ ቀይሮ እንደ መስገድ፣ ወይም በጀናባ እንደ መስገድ። ይህ ሁሉ አጅር የሚያስገኝ ሳይሆን በወንጀል የሚያስጠይቅ ነው። እነሱ በየአጋጣሚው አዳዲስ የልብስ አሰፋፍ ይፈጥራሉ። ከዛ በኋላ እኛ ገበያ ላይ ዝም ብለን እየሸመትን ከሃይማኖታችን ጋር የማይሄድ ነገር እንለብሳለን። ይሄ ክልክል ነው። ሸይጣን ገና አደም ከተፈጠሩበት ጊዜ ጀምሮ ዓላማ ያደረገው ነው። የንዚዑ ዐንሁማ ሊባሰሁማ ይላል። ልብሳቸውን ከነሱ ላይ ያወልቃል። ሊዩሪየሁማ ሚን ሰውአቲሂማ፣ ከፍረተ ገላቸው ሊያሳያቸው ሽቶ እና ይሄ መራቆት ከባድ ወንጀል ነው። ሶላትንም ያበላሻል። ጸጉርን መቁረጥ በተመለከተ ደግሞ ብዙዎቹ አሁን እዚህ ላይ ዝም ብሎ የሆነ ተራራ ላይ የበቀለ ችግኝ ያስመስለው እናያቸዋለን። ከጎን ደግሞ ታጭዶ ቁረን መስሏል። ይሄ እኔ ምኑ እንደሚያምራቸውም አላውቅም፣ ዝም ብሎ ከእይታ አንጻር። በሌላ በኩል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከፊል ጸጉርን ላጭቶ ከፊል ጸጉርን ማስቀረት ከልክለዋል። ነሃ አኒል ቀዛዕ ነው የሚለው። ሙልተዚም ሆኖ ሙተደይን መስሎ ይታያል፣ ግን ጸጉሩ ላይ እንደፈለገ ነው። ቢያንስ ቢያንስ እዚች ላይ ያለችውን ስስ ያረጓትና እዚህ ላይ ትንሽ ያስቀራል። ይሄ ሁሉ የተከለከለ ነገር ነው። ምን አለ በአግባቡ ብንቆርጠው፣ ምን አለ በአግባቡ ብንላጨው፣ መላጨት ካለብን ወይ ካሳደግነው ደግሞ ሙሉ በሙሉ ብናሳድገውም ያምራል እኮ። ከፊሉን ቆርጦ አንዱን ሸጠጥ አንዱን ቆረጥ አድርጎ ይሄ እንደ ቀልድ አይደለም። በቃ ያው አንዳንድ ጊዜ شر البلية ما يضحك ይላሉ። መከራ እንግዲህ ሲከፋ አንዳንዱ የሚያስቅ ይሆናል። ይሄ ሙሲባ ነው። በቃ እኛ የሌላው ጭራ ተከታይ ሆነናል። እነሱ የሆኑት እንሆናለን። ነቢዩ ስ ሰለም የነገሩን ይሄንን ነው። لتتبعن سنن من كان قبلكم አሉ። ከእናንተ በፊት የነበሩ ሰዎችን ፈለግ ትከተላላችሁ። حذو القذة بالقذة حتى لو دخل أحدهم جحر ضب لدخلتموه አሉ። አንዳቸው የወከሎ ጉድጓድ ውስጥ ቢገባ እንኳ ትገባላችሁ። ወከሎ የሚባል እንስሳ አለ። ጉድጓድ ውስጥ ነው የሚኖረው። ያቺ ጉድጓድ ውስጥ ደግሞ የሚጸዳዳውም እዛ ነው። ቆሻሻ የሆነ ነው። እዛ ጠጋ ካልክ ከርቀት ሽታው ያስጠላል። የሁዳና ነሳራ እዛ እንኳ ቢገቡ ትገባላችኋል። ይሄ የጭራ ተከታይ መሆናችንና በራሳችን ሰቃፋ አለመተማመናችን በዲናችን ማለት ነው። ይሄ ከባድ ችግር ነው። እዚህ እንደዚህ አይነት አቆራረጥ የቆረጡ ወንድሞች ወጣቶች ከዚች ወጣ ሲሉ አስተካክለዋት እንዲመጡ እንፈልጋለን። ኢንሻአላህ ወደ አላህ ተውባ አድርገው ማለት ነው።
ቅድም ያመጡ ሰዎች ድጋሚ ጥያቄ እየጠየቁ ነው። የስኳር በሽተኛ ህመምተኞች ረመዳን ጾም መጾም ይችላሉ ወይ? ከቻሉስ ደግሞ ማን ነው? ካልቻሉ ደግሞ ከፋራው ምንድን ነው ይላል የመጀመሪያው። ቀጣይ ደግሞ ከፋራ ማውጣት ያልቻሉት ውስጥ እንዴት ይታያል?
የስኳር በሽተኛ የሆነ ሁሉ ጾም መጾም የለበትም አይባልም። የሚችል አለ አይችላለ፣ አቅሙ ነው የሚታየው። ግድ ስኳር ብቻም ሳይሆን ማንኛውም በሽተኛ በሽታው ዘውታሪ ከሆነ በዚህ ቀን ይፈወሳል የማይባል ከሆነ ማለት ነው።
እናም ደግሞ ከበሽታው ጋር ጾም መጾም የማይችል ከሆነ ማፍጠር ይፈቀድለታል። ሲያፈጥር ግን ምንድነው የሚያደርገው? አንድ ድሃ ያበላል በየቀኑ፣ ቅድምም ተመልሷል። አንድ ጊዜ ሰብሰብ አድርጎ 30 ድሃ ቢመግብም ችግር የለውም።
አንድ ሰው ጸጉሩን ከተቆረጠ በኋላ የተቆረጠውን ጸጉር በመውሰድ ሱና ነው ወይ? እንደዚህ ሲባል ሰማሁ።
መውሰድ
የተቆረጠውን
ወዴት ይወስዳል? ይሸጣል። እኔ አላቅም። ያው እንዲሁ በባህል ደረጃ ጸጉር ይቀብራሉ። ያም ያው ጸጉርን ተጠቅሞ ሲሕር የሚያደርጉ ሰዎች ይኖራሉ ምናምን በሚል ጸጉሩን ሰው እንዳያገኘው ብለው ነው የሚቀብሩት። ያንን ቢያደርግ ክልክል ነው ማለት አንችልም። ግን ከተቆረጠ በኋላ የሚደረግ የተለየ ህግ አላውቅም ማለት ነው።
አንድ ሰው ሚስቱን ቢስም ውዱእ ይፈታል ወይ?
ባይፈታም ለመፍታት ቀርቧል። በነገራችን ላይ በረመዳን መሳሳም የተጠላ ነው። ምክንያቱም ስሜቱን መቆጣጠር ያቅተውና ወዳልሆነ አቅጣጫ ሊሄድ ስለሚችል አይሻ ረዲየላሁ ተዓላ አንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካነ ዩቀቢሉ ባዕض ኒሳኢሂ ወሁወ ሳኢም፣ ከፊል ባለቤቶቻቸውን ይስሙ ነበር ጾም ላይ ሆነው አሉና ግን ምን አሉ? ወአዩኩም የምሊኩ ኢርበሁ ከማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የምሊኩ ኢርበሁ። ማን ነው እንደናንተ ራሱን መቆጣጠር የሚችል፣ ስሜቱን፣ ፍላጎቱን ወይም ብልቱን መቆጣጠር የሚችል ማን አለ እንደ አላህ መልእክተኛ አሉ። ስለማትችሉ ብትርቁ ይሻላል ለማለት ነው። ይሄ ከጾም ጋር የተገናኘ ነው። ባትጠይቁም ይጠቅማችኋል ብዬ ነው። ውዱእን በተመለከተ ሴት መንካት ውዱእ ያፈርሳል አያፈርስም? የዑለማ ኺላፍ የቆየ ኺላፍ አለ። መንካት ማለት ምንድን ነው? ግንኙነት ማለት ነው ብሎ የፈሰሩ አሉ። ከሰሓባ ጀምሮ እነ ኢብኑ አባስ ይህን ይላሉ፣ አቡ ሐኒፋ ይህን ይላሉ። ሌሎች ዑለማዎች ደግሞ መንካት ማለት ያው አካል መነካካት ነው፣ ስለዚህ ያፈርሳል ብለዋል። ኢማሙ ሻፊዒ ይህን ይላሉ። ኢማሙ አሕመድና ማሊክ ደግሞ በስሜት ከሆነ ነው የሚያፈርሰው የሚል مس المرأة بشهوة ብለው ያስቀምጣሉ። ለማንኛውም ግን የተሻለው መጠንቀቁ ነው፣ ከጥርጣሬም ለመጽዳት ማለት ነው። እሺ፣
እዚህ ጋር ምክር ፈልጌ ይላል። ሰውን የመተረክ ባህሪ ነፍሴን ለማጥራት ተቸግሬያለሁና ምከሩኝ ይላል።
በሰው ጉዳይ ባተሌ ከምትሆን በራስህ ጉዳይ ባተሌ ብትሆን ይሻልሃል። መጀመሪያ ራስህን እስቲ ነውሯን ተመልከት፣ ደካማ ጎኗን በደንብ አድርገህ አስተውል። ብዙ ጊዜ የሌላው ሰው ነውር ይታየናል ፊት ለፊታችን ስለሆነ፣ የእኛ አይን የእኛን ፊት አታሳየንም አይደል? የሌላውን ሰው እናያለን። ምናልባትም የዛ እጥፍ ድርብ እኛ ላይ ሊኖር ይችላል። የሌላውን ሰው ደግሞ ነውር ስለፈረጅ ነው አናስለቅቀውም። ምንድን ነው የሚሆነው? ሐሜት ብቻ ነው የሚሆነው። لذلك ኢማሙ ሻፊዒ ምን ይሉ ነበር? إذا رمت أن تحيا سليما من الأذى፣ ከጎጂ ነገር ሰላም ሆነህ መኖር ከፈለግ፣ ክብርህ ተጠብቆ መኖር ከፈለግ፣ لسانك لا تذكر به عورة امرئ፣ ምላስህን የሌላ ሰው ነውር አታውሳበት። فكلك عورات፣ አንተ ሁለመናህ ገበና ነው፣ ብዙ ነውር አለብህ። وللناس ألسن፣ ሰዎች ምላስ አላቸው። አንተ ሰው የምታማው በአንድ ምላስ ነው፣ እነሱ ግን በሺዎች ምላሳቸው ሊቦጭቁህ ይችላሉ። ለዚህ ሲባል ምላስህን በሰው ላይ አታሰማራ። ولا يغتب بعضكم بعضا፣ ከፊሎቻችሁ ከፊሎቻችሁን አትሙ ይላል አላህ ስብሓነሁ ወተዓላ። ስለዚህ የሰው ነውር ላይ አታተኩር። ከሆነም ደግሞ ደካማ ጎን ያየህበት ወንድም ካለ ቀስ ብለህ ምከረው። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት እንኳን ላለመናገር ሲባል የሆነ ችግር ሲፈጠር ለሁሉም ያስተምራል በማለት ወደ ሚንበር ይወጡና ما بال أقوام يفعلون كذا وكذا፣ እንደዚህ እንደዚህ አይነት የሚሰሩ ሰዎች ምን ሆነዋል? ኧረ መቆጠብ አለባቸው ይላሉ። ባለጉዳዩም እዛው ስለሚኖር በቃ ተመከረ ማለት ነው፣ ስሙ ሳይነሳ። ሌላውም እግረ መንገዱን ይማራል። ከቻልክ በጠቅላላ ሁኔታ እንደዚህ እንደዚህ የሚሰሩ ሰዎች አሉ፣ ይሄ ነገር ልክ አይደለም፣ እውቀት አላህ ከሰጠ ትላለህ። አለዛም ቀጥታ ሰውየውን በግሉ መምከር ነው እንጂ አንስተ የእሱን ደካማ ጎን ለሌላ ሰው ካወራ አንተ ሐሜተኛ ትሆናለህ። ምናልባትም በሐሜትህ የተነሳ የእሱ ወንጀል ይታበስለትና አንተ ተጠያቂ ትሆናለህ ማለት ነው።
ቅጽ ይዘው እንዳይወጡ ንገር
ይዘው እንዳይወጡ
የሚሞላውን ይዘው እንዳይወጡ ነገራቸው ስላሉና ይዘው እንዳይወጡ።
ወደ ውጭ
አሁን የቅድም ሙሉ የተባላችሁ ቅጽ ያው ወደዚህ ነው የምትመልሱት። የነየታችሁ ነየታችሁ ወደ ትመልሳላችሁ። ኩፖንም ልጆች እያዞሩ ነው። የበኩላችሁ ሁላችሁም በነሸህ መሐመድ ሐሚድ ዲን የሚመራው የዑለማዎችን ማብቂያ ተቋም አንድ ዓመት ሆኖታል። 100 ተማሪዎችን እያስተማሩ ነው። አሁን ደግሞ 70 ጨምረዋልና ለዚህ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ቅድም ጥያቄ ገባል። ኢንሻአላህ በዚህ ረመዳን ደግሞ ሁላችንም የዚህ ኸይር ተባባሪ መሆን አለብን። ዑለማዎች የነቢያቶች ወራሾች ናቸውና ዑለማዎች የምድር ከዋክብቶች ናቸው። ከዋክብት ሲጨልም ሲጠፋ ምድር ጭልም እንደምትል ዑለማዎች ከሌሉ እንደዛው ጅህልና በዝቶ ምድር ጨልማልና እነዚህን አካላት ለማብቃት ለማውጣት በየክፍለ ሀገሩ ይህንን ዲን እንዲያዳርሱ ሁላችንም የበኩላችንን አስተዋጽኦ እናድርግ። ወደ ጥያቄው እንመለሳለን። ኡስታዝ፣ አንድ ሰው ሐጃ አለብኝ ብሎ ሮብ፣ ሐሙስና ጁማ መጾም ዱዓ ማድረግ ይቻላል ወይ? እነዚህ ቀናት መለየት ውስጥ ለምን ተፈለገ?
አይ ሮብ፣ ሐሙስ፣ ጁምዓ ተብሎ በዚህ መልኩ የለም። ግን ለዱዓ ብሎ ጾም መጾም ችግር የለውም። ምክንያቱም የጾመኛ ዱዓ አይመለስም የሚል ሐዲስ አለ። ثلاثة لا ترد دعوتهم الصائم حتى يفطر፣ ጾመኛ እስከሚያፈጥር ድረስ ይላል። ስለዚህ ያ ይቻላል። ቀናቶችን ደግሞ መጾም ከፈለገ በሱና በመጡ ቀናቶች ለምሳሌ ኸሚስ ሱና ነው፣ ሰኞ ሱና ነው። አያመል ቢድ የሚባሉ አሉ። ከየወሩ ከአረበኛ ወር ላይ 13፣ 14 እና 15 የተለያዩ እንግዲህ የሚጾሙ ቀናቶች አሉ። አላህ ካሳካለት እነዛኑ በሱና የመጡትን ጾሞ እግረ መንገዱንም ዱዓ ማድረግ ነው። ምናልባት ነዝር ገብቶ ካልሆነ በስተቀር። ነዝር ማለት አላህ እንዲህ ካደረገልኝ ይህን ያህል ቀን እጾማለሁ ከሰኞ ጀምሬ እስከ ሮብ ቢል ይወጅብበታል። ነዝር ከሆነ ማለት ነው።
ይህ ጥያቄ ቅድም እንዳሉት ከ2 ወር አካባቢ በፊት እዚሁ ላይ መልስ ሰጥተውታል። ግን አዳዲስ ወንድሞች እንደዚሁም ያልሰሙ ካሉ ለማቅረብ ነው ድጋሚ ጥያቄ መጣው። አንዳንድ የስፖርት ትጥቅ ላይ ማሊያ የሚባል ነገር ላይ የኸምር ማስታወቂያ አለ እና ያንን የኸምር ማስታወቂያ ሲጀመር መልበሱ እንዴት ነው? ሁለት ደግሞ ገልብጦ ያ ኸምር ማስታወቂያው እንዳይታይ ብሎ ገልብጦ ቢሰግድስ ሰላቱ ተቀባይነት አለው ወይ?
የኸምር ማስታወቂያ እንጂ ሌላ ማሊያ አይገኝም የሌለበት የለም መሰል።
አለ፣ ብዙ ነው።
ታዲያ የኸምር ማስታወቂያ ያለበት ልብስ መጀመሪያውኑ ለምን ገዛ ይሄ ሰውዬ? የኸምር ብቻ አይደለም፣ የተለያዩ ነገሮች ይለጠፋሉ። አሁን እኮ የማስታወቂያ ሰሌዳ ሆነናል ማለት ይቻላል። እያንዳንዱ ሰው ፊት ለፊት ሶፍ ላይ ስታይ የምታነበው ነገር አለ። ጀርባችንን ማስታወቂያ ለጥፈውበታል። በዚህ ደረጃ ነው ያለ ነው። ይሄ አሁን ብሎ ጭራ ተከታይ ከመሆናችን የመነጨ ነው ሲሆን ባይኖር ይሻላል። በተለይ ሶላት ላይ ሰጋጁን ብቻ ሳይሆን ከኋላ ያለውንም ሰው ይወሰውሳል። ያንን ጽሁፍ ነው የሚያነበው እሱ አዲዳስ እያለ ነው የሚሰግደው። እና ቢቻል ቢቻል ከዚህ ነፃ መሆን ነው የሚገባን። በተለይ ደግሞ የኸምር ማስታወቂያ የሆነውም መልበሱ ራሱ ሐራም ነው። ለምን? ኸምርን ማስተዋወቅ ስለሆነ።
ይሄ ክልክል ነው። ስለዚህ ሌላ ጨርቅ ግዛ ነው የምንለው ወንድማችን።
ኡስታዝ፣ ሽንት ሸንቶ በወረቀትም በድንጋይም ሳያደራርቁ በውሃ ብቻ እስትንጃ ማድረግ ይቻላል ወይ?
ምንም ችግር የለውም። እንደውም አስሉ ይሄ ነው። ባይሆን ግን ፈሳሹ መልሶ የሚመነጭ ከሆነ ብልቱን በደንብ ቀደም ብሎ ቢጨምቅና ቢያጣራ የተወደደ ነው። ልማድ ያለበት ሰው አለ፣ የሌለበት አለ። ሽንቱ ሲቋረጥ የሚቋረጥለት ሰው አለ። ካጠበው ከውሃ የበለጠ የሚያጸዳ ነገር የለም፣ በቂ ነው።
ቅድም ስለ ዘካ ብዙ ቀርበዋል። መኪና የመሳሰሉት ቁሳቁስ ያለው ሰው ቤት ሊሆን ይችላል፣ መኪና ዘካ ይወጅበታል ወይ?
መኪና የንግድ ከሆነ፣ ማለትም መኪናው ራሱ ሸቀጥ ሆኖ የሚነገድበት ከሆነ፣ የመኪና ነጋዴዎች ያላቸውን መኪና በገንዘብ ተምነው ዛሬ ሊሸጡ በሚገምቱት ማውጣት ይኖርባቸዋል። የቤት መኪና ከሆነ ወይም ደግሞ የስራ መኪና ከሆነ በመኪናው ላይ ዘካ የለም። የትራንስፖርት አገልግሎት የሚሰጡ መኪናዎች ባስገኙት ገቢ ነው። ቤትም ያለው የሚያከራይም ቢሆን በዚያው ልክ ነው። የሚሸጥ ቤት ከሆነ ወይም ደግሞ ለትርፍ ብሎ የገዛው ከሆነ ዘካ ይወጅብበታል። አላሁ አዕለም።
ሰላም አለይኩም ወራህመቱላህ ይላል። አንድ እህቴ በረመዳን ዑዝር ላይ ስትሆን፣ ያው ሀይድ ስትሆን ለማለት ቅቤ መቀባት ይፈቀድላታል ወይ? እና ሌሎቹ ደግሞ ጾመኛ ከሆኑ ደግሞ ከሰዓት በኋላ ሻወር እንዲቀለኝ ብሎ መውሰድስ እንዴት ነው?
ቅቤ መቀባት የግድ ዑዝር ላይ መሆን የለባትም። ማንኛውንም ቅባት በማንኛውም ጊዜ መቀባት ትችላለች። ወንድም ሴትም ጾም አያፈርስም። ቅቤ ወደ ጉሮሮ የማይገባ እስከሆነ ድረስ በአናት ቢቀባ ሰውነቱ ቢመጠውም ጾሙ አይፈርስም። እንደዚሁም በረሃማ ምድር ላይ ሆኖ ሞቆት ለማቀዝቀዝ መታጠብም ጾም አያፈርስም። ምንም ችግር የለውም።
ኡስታዝ፣ ቅድም ይሄ ጥያቄ ተመልሷል፣ ግን ተደጋጋሚ ወረቀቶች እየመጡ ስለሆነ ምናልባት ያልሰሙ ወንድሞች፣ ዘካ የሚወጅብበት በስንት ብር ነው ይላል የመጀመሪያው። ሁለተኛው ደግሞ የወሊድ መከላከያ መጠቀም በእስልምና እንዴት ይታያል?
ዘካ የሚወጅበው 85 ግራም ወርቅ ለመግዛት የሚችል አቅም ሲኖረው ነው። 85 ግራሙን ስንት ይገዛዋል የሚለውን ብሔራዊ ባንክ ወይም ደግሞ የሀገሪቱ ባንኮች የሚያወጡትን የወርቅ ዋጋ አማካኝ ዋጋ መጠየቅ ይቻላል። በዛ መልኩ ዘካ ይህን ያህል ገንዘብ ያለው ሰው ይወጅብበታል። ወይም ሸቀጥም ካለው ሱቅ ያለው ሆኖ cash እንኳ ባይኖረው ያለው ነገር ወይም store ውስጥ ያለው ነገር ቢቆጠር ከዚህ በላይ ሊሆን የሚችል ከሆነ፣ ይህና ከዚህ በላይ ከሆነ ዘካ ይወጅበታል። ሁለተኛው ጥያቄ ምንድን ነበር? የወሊድ መከላከያ ቅድም የተጠየቀው የተለየ case ነው፣ የተለየ ችግር ነው። ኦፕሬሽን ሆና ወልዳለች። እስከ 2 ዓመት ድረስ መውለድ ወይም መጸነስ ጤንነትሽ ላይ ሁከት ሊፈጥር ይችላል የሚል ታማኝ የሆነ ሙያተኛ ምክር አለ። የዚህ ጊዜ ማዘግየት ትችላለች ነው ያለው። በጥቅሉ የወሊድ መከላከያ መጠቀም ግን ለምን ይጠቀማል? ላለመውለድ ከሆነ አለመውለድ የሚደገፍ ነገር አይደለም ሸርዓችን ማለት ነው። ስለዚህ የወሊድ መከላከያ ለምክንያት ካልሆነ በስተቀር አይቻልም። እሺ።
በ10ቱ ቀናት ላይ ተራዊህ እና እንደዚሁም የመጨረሻ 10 ለማለት ነው። ተራዊህና ተሐጁድ ይሰገዳል። በሁለቱም ላይ ዊትር ይሰገዳል። በአንድ ሌሊት ደግሞ ሁለት ዊትር የለም ይባላል እና እንዴት ነው ይሄ?
ተራዊሕ በተመለከተ ያው በጥቅሉ ቅያመ ለይል የሚባል ነገር አለ። ከዕሻ በኋላ እስከ ፈጅር ድረስ ባለው ከዕሻ ባዕድያ ውጭ ያለው ሰላት በሙሉ ቅያመ ለይል ተብሎ ይጠራል። ወዲያውኑ ዕሻን እንደሰገድንም ይሁን ወደ ሌሊት አዘገየነውም ቅያመ ለይል የሚለው የጋራ ስሙ ነው። ከዚያ መካከል ተኝተው ከተነሱ በኋላ የሚሰገደው ተሐጁድ ይባላል። ተሐጁድ ማለት በቋንቋ ደረጃ እንቅልፍ ማጣት ማለት ነው። ግን አሁን ለሰላት ብሎ እንቅልፍን መተው ማለት ነው የተፈለገበት። ያ ተሐጁድ ይባላል። ተሐጁድ ሱና ነው። ተራዊሕን ወደ ማታ ያመጡት ሰይድና ዑመር ረዲየላሁ ተዓላ አንሁ አብዛኛው ሰው ሌሊት መነሳት ስለሚከብደው፣ ብዙ ሰውም ደግሞ ቁርአን ያልሐፈዘ ስለሆነ በሐፊዞች መሪነት እንዲሰገድ እና ቀለል እንዲለው ፈልገው ነው። ነቢዩ ሰለላሁ ዐለይሂ ወሰለምም አንድ ሁለት ቀን አሰግደው ሶስተኛው ቀን ላይ ቀሩ፣ በረመዳን ማለት ነው። ከዛ ሰሓቦች ይመጣሉ ብለው ሲጠብቁ አሰላት አሰላት ሲሉ ቀሩና ፈጅር መጡ። ፈጅር አሰግደው ዞር አሉና إنه لم يخف علي صنيعكم الليلة፣ ሱናነቱ አለ ማለት ነው። ተራዊሕ ከሰገዱ በኋላ ዳግም ተሐጁድ መስገድ ይቻላል ወይ? ወደ ቤቱ ተመልሶ ከሆነ አላህ ያገራለትን ያህል መስገድ ይችላል። ባይሆን ግን ዊትርን አይደግምም፣ ዊትር አይደገምም። ሁለት ሁለት እያደረገ አላህ ያለለትን ይሰግዳል እንጂ፣ ወይ ደግሞ የማታው ላይ ዊትር ሳይሰግድ ይሄድና የሌሊቱን ከሰገደ በኋላ መጨረሻውን ዊትር ያደርጋል። اجعلوا آخر صلاتكم من الليل وترا የሚል ሐዲስ ስላለ ነው። ዓሽረል አዋኺርን ለይቶ የሚሰገደው፣ ወደ መስጂድ ተሰባስቦ የሚሰገደው ተሐጁድ እኔ ጠንካራ ደሊል አላገኘሁለትም። ወላሁ አዕለም።
ከረመዳን ውጪ በወር 3 ቀን መጾም የሚቻለው ቀኑ እንዴት ነው? አያም የሚባለው 13፣ 14፣ 15 ነው ወይስ በማንኛውም ቀን?
አይ፣ በማንኛውም ቀን 3 ቀን ቢጾምም ችግር የለውም። ሰረረ ሀዘ ሸህር የሚል አለ። አኺር ማለት ነው፣ አይ አወል ማለት ነው ያሉ አሉ። ብቻ ከወር 3 ቀን ከጾመ ይገኛል። ግን የተሻለ የሚሆነው 15፣ 14 እና 13ን ቢሆን የተሻለ ነው።
የሰው ዕዳ ያለበት ሰው ሰደቃ ወይም ዘካ ማውጣት ይችላል ወይ?
ዘካ ማውጣት አለበት፣ ዕዳ ቢኖርም ባይኖርም። በእጁ ላይ የሚያንቀሳቅሰው ካፒታል ሙሉ በሙሉ በብድር የመጣ ቢሆንም ይወጅብበታል። ዘካ አይቀርም። ያን ከፈለገ ደግሞ አስቀድሞ ዕዳውን ይክፈል፣ የዘካው ጊዜ ሳይደርስ በፊት። ከዘካ ለመከላከያ ሊያደርገው ብቻ አይደለም ዕዳ ማስታወስ ያለበት።
በጾም ሰዓት ሽቶ መቀባት ጾሙን ያፈርሳል ወይ?
አያፈርሰውምም አያሳምረውም። ሽቶ ደስ ሲልህ የምታደርገው ነገር ነው፣ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሽቶ ይወዱ ነበር።
የመግሪብ አዛን ከመቀበል እና ለአፍጥር ከመቻኮል የቱ ነው የበለጠ ኸይር ይላል።
ምን ተቃራኒነት የለውም። እየበሉ አብሮ አላሁ አክበር ማለት ስለሚቻል ችግር የለውም።
የቂያማ ቀን ከፍርድ በኋላ መልካም ስራ አንሶባቸው ትንሽ እሳት ውስጥ ተቀጥተው የሚመለሱ ሰዎች ከቂያማ በፊት ያሉትን ሙሉ የቀብር ቅጣቶች ይደርስባቸዋል ይላል።
አላሁ አዕለም። ይሄ ገይብ ነው፣ አናውቅም።
ረመዳን ሲገባ ጨረቃ የሚታየው ምኑ ይላል?
ማለት ነው። አፍንጫ ነው እንበል፣ ጆሮዋ ነው። ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ ነው ያለው እንጂ ጨረቃን ምኗ ነው ተብሎ መጠየቁ ስላልገባኝ ነው።
ስለ ተራዊህ አንዳንድ ቦታ 8፣ አንዳንድ ቦታ ደግሞ 20 ይሰገዳል። የቱ ነው በላጩ ይላል።
ሁለቱም ይቻላል። 20 ቢሰገድም አራቱም መዝሀቦች 20 ይሰገድ ብለው አስምረውበታል። ሰለፉ ሳሊሕ 20 እየሰገዱ ኖረዋል። እኛ የሰለፍ ተከታይ ከሆን 20ን የምንቃወምበት ምንም ምክንያት የለም። አይ 8 ነው የምንሰግደው ከነዊትሩ 11 ነው የሚሆነው የተባለም እንደው ክፉ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አዘውትረው ይሰግዱት የነበረው 11 ነው ከዓይሻ እንደመጣው። ما زاد رسول الله صلى الله عليه وسلم على 11 ركعة في رمضان ولا في غيره የሚልም ሐዲስ አለ። ከ11 ጨምረው አያውቁም ይላሉ ዓኢሻ። ግን በሌላ ሪዋያቸው ደግሞ ዓኢሻ ራሳቸው كان رسول الله صلى الله عليه وسلم يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي خمسا أو ثم يوتر بخمس። አራት ረክዓ ይሰግዳሉ፣ ስለ ርዝማኔያቸውና ስለ ውበታቸው አትጠይቅ አሉ። ዳግም አራት ይሰግዳሉ፣ 8። ከዚያ በአምስት ዊትር ይሰግዳሉ አሉ። 13 ሆነ ማለት ነው።
የአብዱላህ ብኑ አባስ ሐዲስ ላይ ደግሞ አክስቴ መይሙና ዘንድ አደርኩኝ በሚልበት ሐዲስ ማለት ነው። የነቢ ስ ሰለም ባለቤት መይሙና የሚባሉ አሉ። እሳቸው የእብኑ አባስ አክስት ናቸው። እብኑ አባስ የነቢዩን የሌሊት ስራ ለማየት አባታቸው አባስ ልከዋቸው እዛ አደሩ። በዚያን ቀን 13 ረክዓ እንደሰገዱ ያሳያል ቡኻሪ ላይ ያለ ሪዋያ። في صحيح مسلم 9 ረክዓ እንደሰገዱ የሚያሳይ ደግሞ አለ። ስለዚህ 13ቱም 11ዱም 9ኙም 23ቱም ትክክል ነው። ከዚህ መካከል የትኛውንም የሰራ ሰው ለምን ይህን አደረግክ ተብሎ ሊወገዝ ፈጽሞ አይገባም። የሚመቸኝ 8 ነው ያለ ሰው ስምንቷን ሰግዶ ወደ ቤቱ ይሂድ፣ አላህ ይቀበልህ እንለዋለን። አይ 23 ነው ሰግደው ካለ እሰየው፣ ሐረምም እየተሰገደ ነው ያለው። ይሄ ኺላፍ ሊያመጣ ጭቅጭቅ ሊያመጣ የሚገባው ነገር አይደለም ፈጽሞ። የትኛው ነው እንደ የበለጠ ጠንካራ ደሊል ያለው የሚለውን ባሕስ ማድረግ ችግር የለውም። አንድ ጣሊበል ዒልም ይህን ያደርጋል። ይሄ የተሻለ ነው ለእኔ በኩል ያሳመነኝ ጠንካራ የመሰለኝ ይሄ ነው ብሎ ቢይዝ እሱም ኢንካር አይደረግም። 23 ካልሞላህ አይባልም። እስቲ ልጠይቃችሁ፣ ከናካቴው ተራዊሕ ያልሰገደ ሰውስ ምን አለበት? ምንም ትርፍ ቀረበት እንጂ ወንጀለኛ አይደለም። ስለዚህ በእንዲህ አይነት መስአላ አንዳንድ መስጂዶች ላይ ችግር ይፈጠራል። ይሄ ለሱና ነገር ሲሉ ዋጅብን ነገር መጣስ ነው። የሙስሊሙ ወንድማማችነትና መከባበር መፈቃቀር ዋጅብ ነው። አላህ በቁርአኑ ወዕተሲሙ ብሎ አዟል። በእንዲህ አይነት ነገር መለያየት ደግሞ ኃጢአት ነው። ለሰላቱ ግን አላህ ያገራለትን ያህል ይሰግዳል ሰው።
ንብረት ነበረኝ ሸጥኩት፣ ነገር ግን ብሩን እስካሁን አልተቀበልኩም። በዚህ ገንዘብ ላይ ዘካ ማውጣት አለብን ወይ?
ምን ከለከለው ለመቀበል? ሰውየው ከልክሎት ከሆነ ራሱን የቻለ ሕክም አለው። ለራሱ ችላ ብሎ ከሆነ ሌላ ሕክም አለ። ዛሬ ነገ በማለት ሳይቀበል ቆይቶ ግን ቢጠይቅ የሚያገኝ ከሆነ እጁ ባይገባም ዘካውን ክፈል ነው የምንለው። ወጅቦበታል፣ አውቆ ነው እንጂ እዛ ያቆየው። እምቢ ያለው ከሆነ እጁ የገባለት የአንድ ዓመት ዘካ ያወጣል ነው።
አክታ መዋጥ ጾም ያስፈታል ወይ?
አዎ፣ ከውስጥ የሚወጣ አክታ መትፋት እየቻለ ወደ ውስጥ ካስገባ ጾሙ ይበላሻል።
ያለ ውዱ ቁርአንን ይዞ መቅራት ይቻላል ወይ ይላል።
ያው ዑለማ የሚካለፍበት ነገር ነው። ውዱ ማድረግ ተራራ ያስወጣ ገደላ ያስገባ ቀላል ነገር ነው። ሄደህ ሸጥ ሸጥ አድርግና ውዱህን ቁርአን ቅራ። ለቁርአን ክብር ሲባልም ውዱ ማድረጉ የተሻለ ነው። መዝሀቡል ጅምሁር መዛሂብ አልአርበዓ የሄዱበትም ዋጅብ ነው የሚለውን ነው። ውዱ ማድረጉ ይሻላል ነው።
ኡስታዝ፣ አንዳንድ እህቶች የሚለብሱት አለባበስ ሰውነታቸውን በተለይ መታየት የሌለበት የሰውነት አካል ቅርጽ ያሳያል፣ ፊታቸው አካባቢ ከንፈር ላይ የመቀባት እንትን ያሳያል። እና ይሄ እንዴት ነው አንዲት ሙስሊም ሴት ልትከተለው የሚገባው አለባበስ ምን መምሰል አለበት?
ቅርጽ የሚያሳይ መልበስ ክልክል ነው፣ ሒጃብም አይሆንም። ቅርጽ ማሳየት የለበትም። እንደገና ደግሞ ውበትን የሚያጎላ መሆን የለበትም። ኒቃብ ዋጅብ ነው ዋጅብ አይደለም በሚል የዑለማ ኺላፍ ቢኖርም አሁን አሁን ግን ምንድነው ከሰውነታቸው ጋር የሚሄድ መጠቅለያ መርጠው ይችን ክቧን ፍንትው አድርገው ያወጧታል። የተለያየ ነገር ደግሞ ይቀባሉ። ይሄ ክልክል ነው። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ ብሏል አላህ። ጌጥ ካደረጉ ፊታቸው ላይ ምሳሌ የጆሮ ጌጥ አፍንጫ ላይ የሚያደርጉ አሉ። ቅባት ኩል ከተኳሉ ኒቃብ ይወጅባል። ዚናው ታይቷልና ማለት ዋጅብ የሆነ ኺላፉ ያለው ከዚህ ውጭ ባለ ሁኔታ ላይ ነው። ለዛውም ደግሞ ልብሱ ራሱ attract የሚያደርግ መሆን የለበትም። ሸርጥ የሒጃብ ሸርጥ 8 ብለው አንደኛው ألا يكون زينة في نفسه ይላሉ። ራሱ ሒጃቡ ማጌጫ መሆን የለበትም። አሁን አሁን ዝም ብሎ በስመ ሒጃብ ይደረጋል። እቺ የሚለብሷት እንትን ጌጣጌጥ ያላት ወርቃማ ነገር ያለባት ወይም ደግሞ ቢጫ ቀይ ውበትን የሚያጎላ ተመርጦ አንዳንዴ የሂጃብ ማስያዣው ራሱ የሚያንጠለጥሉበት ይሄ መርፌው ጌጥ ያለው ሁሉ እያየን ነው በአሁኑ ጊዜ። ይሄ ማንን ለመሸወድ ነው? ይሄ ነገር የሚደረገው ለአላህ ነው፣ አኺራ ታስቦ ነው።
አኺራ ታስቦ ከሆነ ደግሞ አላህን ከሚያስቆጣ ፊትና ከሚፈጥር ነገር መራቅ ግዴታ ነው። ቅርጽን የሚያሳይ ነገርም ማድረግ ክልክል ነው። እንደገና ደግሞ ሙሉ ሒጃብም ሆኖ ጥልፎች ያሉት የሆነ መስህብነት ያላቸው ነገሮች ያሉበት መሆን የለበትም ነው። አለቀ። ዱዓ አድርጉልን፣ ዱዓ እናደርግላችኋለን። ኸይሩን አላህ እንዲወፍቀን፣ አላህ እንዲወፍቃቸው። ከሁሉ በላይ ደግሞ አላህ ቀልባችንን እንዲያጸዳው። ይሄ የቀልብ ቆሻሻ ነው ሁሉን ነገር የሚያበላሸው። ከሙናፊቅነት፣ ከምቀኝነት፣ ከቂመኝነት እና ክፉን ነገር ከማሰብ አላህ ቀልባችንን ንጹህ ያድርገው። ቀልባችን ንጹህ ከሆነ ስራችንም ያምራል። إن في الجسد مضغة إذا صلحت صلح الجسد كله ነው የሚለው። አላህ ቀልባችንን በኢማን ይሙላው፣ በተቅዋ ይሙላው፣ በኢኽላስ ይሙላው። أسأل الله عز وجل أن يهدينا إلى ما يحب ويرضى. السلام عليكم ورحمة الله وبركاته.
ሱና መልቲሚዲያ።